የአማራን face እናጠፋለን ከኢትዮጵያ የሚሉት የአማራ face ይመስላቸዋል ሁሉ ነገር። ምናልባት ፀሐይና ጨረቃም የአማራ ሳይመስሏቸው አይቀሩም።
አንዳንዶቹ ዮሐንስ ማለት የድሮ የአብዮታዊ ዲሞክራሲን ያሰለጥነን የነበረ ሰው ነው ብሎ የሚያወጣል።
አንዳንዴ ከስልጣን ስለተነሳ ስለ ህዝብ ማውራትና ስለ ህዝብ ስላወራ ከስልጣን መነሳትም አለ። ይህንም አብረን ማየት አለብን።
የእነዚህ ሰዎች ማፈንገጥ ለአማራ ህዝብ ምን ጥቅም አለው?
እነዚህ ሰዎች መገፍተር መጥፎ ነገር ያመጣብናል። የትግላችንን መንገድ ያስረዝማል እንጂ አያሳጥርም። ማን ነው የኦህዴድ ሴኮ ቱሬ? ብናልፍ አንዱዓለም ጥራ፣ ተመስገን ጥሩነህ ምን እንዳደረጉ አሁን ጥሬ አንደኛ ብትለኝ ሁለቱን ሰዎች ነው የምጠራው። በደንብ አድርገው የፊጥኝ አሳስረው ህዝባቸውን እያስገረፉ ያሉ ማለት ነው። ወይ confuse ያደርጉሃል ወይ convince ያደርጉና አንድ ቃል እንዳታወጣ፣ የሚሰሩትን መጥፎ ነገር እንዳትቃወም ያደርጉሃል። ሁል ቀን እኔ መንግስት ከሚያደርገው፣ ይሄ ሰው ከሚያስገድለው፣ ሰው እየሞተ ዝም ከሚለው ነገር ቀጥሎ በጣም የሚያሳዝነኝ ነገር የአድማጭን intelligence ዝቅ አድርጎ ማየው ነገር ነው። ለመዝረፍም ለማለት ነው አገር መኖር እንዳለባት ያምናሉ አቶ መለስ፣ እና የት የት ጋር ስትነካ አገር እንደምትፈነዳ ያውቃሉ። እነዚህ ያውቁ የት ጋር ነው የሚፈነዳው፣ የት ጋር ነው፣ እኔ አይመስለኝም ያውቁ ሲጀመር። ማይክል ጃክሰን ሲዘፍን ገና ሊዘፍን ሲመጣ faint ያደርጋሉ ብዙ ሰው።
በሳይኮሎጂ።
አዎ፣ faint ካረጉለት ለምን ይዝፈን እሱ? በቃ faint አድርገዋል። እኛም እንደዛ ነው፣ ቀድመን faint አድርገናል። Faint ያደረገን ማህበረሰብ ደግሞ በተኛበት ብዙ ነገር ትሰራዋለህ። እነ ዶክተር አብይ ያደረጉት የአማራውን በደል መስማት ላይ የሀገራችን ፖለቲካ ችግር አለበት። አማራው በዳይ ነው እንጂ ተበድሏል ብሎ የሚቀበልህ የለም። ብአዴን ውስጥ እየመጡ ያሉ ይሄ ብር የሚበደሩ፣ ይሄ እህል ሰሊጥ ምናምን እየሸጡ የሚቸበችቡ፣ ምንም አይነት political being ያልሆኑ፣ ፖለቲካዊ motive የሌላቸው ግር ብለው የገቡ አስፈሪ ግሪሳዎች አሉ። ምንም አይነት ፖለቲካ motive የሌላቸው፣ ፖለቲካ ማያውቁ ብአዴን ውስጥ ማለት ነው። በደንብ አድርጎ ኦህዴድ hand pick ያደረጋቸው።
ሰላም ጤና ይስጥልን ክቡራትና ክቡራን የኢትዮ ንቃት ሚዲያ ቤተሰቦች፣ እንደምን ቆይታችኋል? እነሆ በኢትዮ ንቃት ሚዲያ የሚተላለፈው ወቅታዊ ፕሮግራማችን ተጀምሯል። በዛሬው ወቅታዊ ፕሮግራማችን በተለያዩ ሀገራዊና ወቅታዊ ጉዳዮች ላይ ትኩረት በማድረግ መምህርት መስከረም አበራና እኔ አማራ ሰፋ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። መስከረም፣ እንኳን ደህና መጣሽ።
እንኳን ደህና ቆየ አማራ።
አመሰግናለሁ። እንግዲህ በሀገራችን በርካታ ሀገራዊና ወቅታዊ ጉዳዮች ሲከሰቱ ነው የምናየው። በተለይ ፖለቲካው ከጊዜ ወደ ጊዜ በአዳዲስ ትዕይንቶች የተሞላ ሆኖ እናገኘዋለን እና በቆይታችን እንግዲህ በተለይ የሀገራችን ወቅታዊ ፖለቲካዊ ሁኔታ ላይ ነው ትኩረት አድርገን ቆይታ የምናደርገው ማለት ነው። ክቡራትና ክቡራን የኢትዮ ንቃት ሚዲያ ቤተሰቦች፣ ኢትዮ ንቃት የሚዲያ አማራጭን like፣ subscribe እና የደወል ምልክቱን በመጫን የዘወትር አጋር እንድትሆኑ እየጠየቅን በቀጥታ ወደ ፕሮግራሙ እንገባለን። አብራችሁን ቆዩ። መስከረም፣ እንግዲህ ለጥያቄያችን መነሻና መንደርደሪያ ይሆን ዘንድ በቅድሚያ በአዲስ አበባ ከተማ የዲሞግራፊ ለውጡን ተከትሎም ታሪካዊ የሆኑ ቅርሶችን የማፍረስ የማጥፋፋት ስራ ዘመቻ ሲደረግ እናያለን እና የአንበሳ መድኃኒት ጨምሮ ሌሎቹ ሁሉ አዳዲስ በሆነ በመጤ እሳቤ እየተቀየሩ እናያቸዋለን እና ለመንደርደሪያ የሆነን ዘንድ እንዴት ታየዋለሽ ይሄንን?
አሳሳቢ ነው በጣም። ማለት እኔ ያው የታሪክ ተማሪም ነኝ። ቅርስ ማለት ምን ማለት እንደሆነ በደንብ ነው የማውቀው እና ይህንን የሚያፈርሱትም ሰዎች ስለሚያውቁት ነው የሚያፈርሱት፣ ስለማያውቁ አይደለም። በጣም አሳሳቢ፣ በጣም ምን ታደርገዋለህ፣ ከመንግስት ሲመጣ ደግሞ አሳሳቢነቱ ይጨምራል እና ምን ፈልገው ነው ወደሚለው ነው የሚሄደው። ስንት ነገር ነው ከሰይጣን ቤት ከሚባለው በተለምዶ ከሱ ጀምሮ ምንም አልቀረም እና አንደኛ የቅርስ ጥበቃ አለ የአዲስ አበባ ይመስለኛል። እሱ መምሪያ ምን እንደሚሰራም አላውቅም፣ ቢሮው ራሱ ማለት ነው። ያው ሁልጊዜም ሹመትን እየተጓተትክ በራስህ ላንተ በሚያጫፍሩ፣ ለመንግስት ስልጣን ለያዘው አካል የሚያጫፍሩ፣ ስልጣን በያዘው አካል ላይ ምንም አይነት ድፍረት የሌላቸው ሰዎችን የሚሾሙት ለዚህ ነው። እንደዚህ አይነት ሹመት ስታደርግ running dog ነው ይሄ፣ አብረ እንደ ውሻ ዝም ብሎ አጠገብህ አጠገብህ የሚል አካል ስትሾም ማንኛውንም ሴክተር እንትን እንደፈለግክ ታሾረዋለህ እና ሁልጊዜም አድርባይ ሰው የሚሾመው ለዚህ ነው። ወይ አድርባይ ወይ indifferent የሚባለው የግድ የለሽ ሰው ነው የሚሾሙት። አሁን ከኢህአዴግ ጀምሮ እስካሁን ስታይና የመሪዎች taste ይሄን ያሳይሃል። እና አሁን የቅርስ ጥበቃ ነው ግራ የሚገባኝ፣ ምንድን ነው የሚሰራው የሚለውን ነገር ማለት ነው። እና የአዲስ አበባ ቅርስ ጥበቃውን ማናት ዶክተር ሂሩት ካሳው የምትባል ሴትዮ መሰለችኝ ያለችው፣ ምን እንደምታደርግ አይገባኝም። ተሳስቼ ካልሆነ እሷ ናት የአዲስ አበባ እንደዛ ነገር የተደረገችው።
ፌዴራሉም አቶ ቀጀላ መርዳሳ ናቸው።
አዎ፣ በዛም በዚህም ብትሄድ በጣም አስቸጋሪ ነው። የስርዓቱ አገልጋዮች ናቸው። አቶ ቀጀላ ደግሞ ከእሷ ይሻላሉ። At least አላማ አላቸው።
የፖለቲካ ዓላማ ያላቸው፣ ስራዬ ብለው ይህን ስራ ይህን ማፍረስን የፖለቲካ ዓላማዬ ነው ብለው ትግል የገቡ ሰው ናቸው። አማራው የሰራውን ነገር ማፍረስ የሚል የኦነግ እንትን ይዘው የሄዱ ሰው ናቸው። እሳቸው እንኳን በፖለቲካ ዓላማ ነው፣ የእሷ ነው የማይገባኝ። እሷ ያው ከሁለቱም የሌለ ዝም ብሎ የሆነ ሰው አይነት ነው። ከዚህ በፊት ምን ስታወራ እንደነበር ያው ታውቃለህ። በተለይ የአማራን ሕዝብ በተመለከተ ምን ስትል እንደነበር። እና አሁን በእነሱ ቤቴ የአማራ መልክ ነው የሚያደርጉት ነገር። በነገራችን ላይ አዲስ አበባ ላይ የሚያጠፉት የሚዘምቱበት ጉዳይ የአማራን መልክ ማጥፋትና የራሴን መልክ መገንባት የሚል ዓላማ ይዘው ነው የመጡት። በእነሱ ቤት አሁን የአማራ መልክ ነው። የአንበሳ ፋብሪካ የአማራ መልክ ነው። ይሄ መስቀል አደባባይ ላይ ራሱ ሲያደርጉ የነበረው ነገር፣ ይሄ ሰይጣን ቤት የምትለውን የተለያዩ ቅርሶችን ሲያጠፉ በእነሱ ቤት ሁሉ ነገር መቼም ኢትዮጵያ ውስጥ የሚታየው ነገር ሁሉ የአማራ መልክ ነው። በእነሱ ቤት በጣም የተመታና የተሰናከለ አስተሳሰብ። እኔ በጣም ነው የሚገርመኝ ምን አይነት ሊቆጣጠሩት የማይችሉት ጥላቻ እንዳላቸው አይገባኝም። በነገራችን ላይ አማራ እንኳን ቢያደርገው ምን አለበት ለቅርስ ቢቀመጥ? ነገ ጥናት ይጠናል እኮ፣ ሳይንሳዊ ዘመን ሊመጣ ይችላል። ጥናት ማጥናት የሚፈልግ ነገር ሰው ሊሆን ይችላል። እንደሚሉት አማራ ጥፋተኛ ከሆነ እንኳን ጥፋቱ እኮ እዛው ቅርሱ ላይ ይገኛል። እና በጣም አሳሳቢና ክፉ ነው የምለው ይሄ አስተሳሰቡ ራሱ ክፉ ክፉ conception ነው። በቃ ጭንቅላታቸው ውስጥ የተቀመጠው ክፋትን ነው የሚያሳየው። እና እኔ am serious፣ በጣም በዚህ ነገር ላይ seriously ነው የማየው ነገሩን። በጣም ማለት ቅርስ የሌለው ማህበረሰብ፣ ትናንትን የማያውቅ ማህበረሰብ የት ይደርሳል? አሁን ነገራችን ሁሉ የካድሬና የዘር ፖለቲካ ግንፍልታና ድንፋታ ብቻ ስለሆነ ነው እንጂ ሳይንሳዊ ነገር ሲመጣ እኮ በጣም ነገሩ ሌላ ነው። ሁልጊዜ ደግሞ በካድሬያዊና በስሜት መንገድ አንሄድም። የትምህርት ዘመን የእውቀት ዘመን ይመጣል። ስለዚህ ከምን ተነስተን ነው ነጋችንን የምናጠናው? እንደው ይህች ሀገር የምትቆይ ከሆነ እንኳን ማለት ነው። እና በጣም ግን አንድ ነገር የሚገርምህ ነገር ምን መሰለህ፣ አሁን ያስተዋልኩት ነገር ማለት ነው፣ ቅርሱን ያጠፋሉ ወይ partially የሆነ ነገር ገብተው interfere ያደርጋሉ የድሮ መልኩን እንዲያጣ። ደግሞ አንድ ቅርስ ሲታደስ እንኳን በጥንቃቄ ነው። እንኳን እንደዚህ አይነት ተንኮል ይዘህ ቀርቶ በ genuine ጭንቅላት እንኳን ቅርሱ እንዳይጎዳ ብለህ ስታድስ እጅግ በጣም originality ውን እንዳይለቅ በጣም ጥንቃቄ ይደረጋል። እነሱ ምን ይሏል መሰለህ፣ ቅርስ ሲያፈርሱ በመስቀል አደባባይ ያየሁትን ነው የምነግርህ። መስቀል አደባባይ ላይ ምንም ጥያቄ የለውም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይዞታ ያላት መሬት ነው። ምንም የወዲያ ወዲህ ቢባል ማንም ይሄ ሀቅ ነው። ህጋዊ ባለቤት ነች፣ ይዞታ ማረጋገጫ አላት። አሁን ቤተክርስቲያኗ ትዕግስት ስላላት እንደው እስኪ እንደዚህ በተፋፋመ ነገር ላይ ሌላ ነዳጅ አልጨምርም የሚል ነው እንጂ እውነት ስለሌላት አይደለም የምትታገሰውና ዝም የምትለው። ለማንኛውም ያ ይዞታ የያዘች ቤተክርስቲያን ምንም ሳይነገራት መስቀል አደባባይን ከስር ገብተው parking ምናምን እናደርጋለን ብለው ስራ ጀመሩ፣ በአቶ ታከለ ዘመን ማለት ነው። ከዛ ቤተክርስቲያኗ እንዴት ነው እኔ consult ሳልደረግ የሚል ነገር ስታነሳ፣ no፣ በተሻለ ሁኔታ ልንሰራላችሁ እኮ ነው፣ በጣም የተሻለ ልናደርገው ነው እንጂ ልንነካ አይደለም ተባለ። ከዛ ለምን ብሎ የተነሳውን ኢትዮጵያዊ ለምን ተነካ የሚለውን ለሁለት ከፈሉት። አየህ፣ እነዚህ confuse እና convince በማንኛውም እንቅስቃሴያቸው እነዚህን ሁለት ኮዶች አታጣም። ወይ confuse ያደርጉሃል ወይ convince ያደርጉና አንድ ቃል እንዳታወጣ፣ የሚሰሩትን መጥፎ ነገር እንዳትቃወም ያደርጉሃል። ከተቃወምክ አቅም የላቸውም፣ ያውቁታል። አሁን ወያኔ አቅም ነበረው። የምን አቅም? Evil ቢሆንም የመደፍጠጥ አቅም ነበረው። እነሱ ግን አሁን የመደፍጠጥ አቅምም የላቸውም። ስለዚህ አቅማቸው ምንድነው? ማጭበርበር ነው፣ deception ነው፣ ይሄ ማምታታት፣ convince ምናምን። አሁን እኔ የመስቀል አደባባዩ ላንሳለ፣ እኛ በተሻለ ነው የምንሰራው ተባለ። እኔ ምንም አልጣመኝም። እንደዛም ሲባል እሺ ከሆነ ብለን ዝም ተባለ። ያው የሚናገሩት voices okay ተብሎ ከዛም ቀጥለህ ከተናገርክ ጭንቅላታችሁ መልካም የማያስብ፣ ሁልጊዜ የምትቃወሙ and the like ትባላለህ፣ ያለባችሁ ምናምን ይባላል።
የመተቸት ሱስ
ግን እኔ ኮዳቸውን convince ምናምን ካሉ በኋላ በምንም ነገር አላምናቸውም። የምናያትን ፀሐይ እኩል define ቢያደርጉ እንኳን ሌላ አይና ያለው እንጂ አላምናቸውም። እውነት ለመናገር አንዴ ነው በቃ እምነት የምታጣው። ለማንኛውም ወደ ጉዳዩ ስመለስ የመስቀል አደባባይን ጉዳይ የተሻለ አድርገን ልንሰራ ነው ተባለ አሉ አቶ ታከለ። እሺ ተብሎ ታየ። ከዛ ምን ሆነ? መጨረሻ ላይ መስቀል አደባባይ የህዝብ ነው ተባለ። የማንም ነው፣ የእናንተ ለብቻችሁ ምንም አይደለም አለች አዳነች ስትመጣ። ምን ጨምራ መጣች አዳነች? የ tax payers፣ የግብር ከፋዩ ህዝብ ገንዘብ invest ተደርጎበት ነው reconstruct የተደረገው። ስለዚህ በግብር ከፋዩ የተሰራ ነገር የኔ ነው ማለት አይቻልም።
የሁሉም የህዝብ ነው በሚል።
ተመሳሳዩን ነገር እንዴት አድርገው እንደተጠቀሙበት፣ ስለ ቃሏ እንዳትከሳት፣ በፊት እንዲህ ብለሻል ወይ እንዳትል ወንድሟ ነው ያለው። ወንድሟ ማለት የትግል አጋሯ ማለት ነው እንጂ እሱ አላለችም፣ እኔ አላልኩም ትላለች። ያ ሰውዬው የማዕድን ምናምን ነው፣ ሄዳ ጠይቀው። This much ነው ማለት በጣም የወረደ ነው። እኔ አሁን smart ነው እየተጫወቱ ነው ማለት smart game እየተጫወቱ ነው ብዬ አይደለም። የወረደ ነው የሚጫወቱት። ነገር ግን ጉዳቱ ግን ከፍተኛ ነው። እኔ አሁን በጣም የገረመኝ እሱ ነው።
ልናሻሽልላችሁ ነው፣ ምቹ ልናደርግላችሁ ነው አሉ። እሺ ተባለ። ከዛው ዛሬ ደግሞ እሱኑ ነገር ይዘው ምን አሉ? በ tax payers የተገነባን እንትን እንዴት ነው የኔ ነው የምትሉት? ቢቸግራቸው የአንድ የኦርቶዶክስ መምህር፣ ቤተክርስቲያን መምህር ምን አሉ? ያወጣችሁትን ገንዘብ እንከፍላችኋለን። ምን ያርጉ ቸግሯቸው ነው። እውነት ለምን ከፈለጋችሁ ብሩን እንከፍላለን እንጂ እንዲህ ልትሉን አትችሉም የሚል ያው የሚያሳዝንና ሁሌም power ስትይዝ ትንሹ ጨዋታ ራሱ ትልቅ impact ያመጣል። ትንሹ የወረደው ጨዋታቸው ትልቅ destruction ያመጣል። አሁንም የአንበሳ ፋርማሲን የጀመሩት እንደሱ ነው። በጣም ጫጫታ ሲበዛ አይ የተሻለ ሳይነካ እኮ ነው፣ ትናንት የሆነ ቀን እንደዛ እያሉ ሳይነካ ምንም ቅርስነቱ ሳይነካ ግን ሞል ይሰራበታል። እንዴት ሆኖ ነው እንደዛ የሚሆነው? አንድ ቦታ ሳይነካ እንዴት ነው እንዳለም ሞልም ሁለቱ ኬኩን ወይ አትበላውም ወይ ትበላዋለህ እንጂ ሁለቱንም ትተዋለህ ወይ ኬኩን ትበላለህ ወይ አትበላውም ነው። እነሱ ግን እናፈርሰዋለንም እናስቀጥ አይነት ልክ እንደ tax payer ኡ አይነት ጨዋታ ሊያመጡ ነው። እና እኔ ምን አይነት እሳቤ እንደሆነ አይገባኝም። ግን ስትጠቀልለው የአማራን face እናጠፋለን ከኢትዮጵያ የሚሉት የአማራ face ይመስላቸዋል ሁሉ ነገር። ምናልባት ፀሐይና ጨረቃም የአማራ ሳይመስሏቸው አይቀሩም። እኔ በእውነት ለመናገር ማለት ነው ምን አይነት በሽታ እንደሆነ አይገባኝም።
ጉዳዩ በጣም
በጣም አሳሳቢ ነው። እውነት እኔ በጣም seriously ነው ማየው። ለምን ይሄ የካድሬ ዘመን ሲያልፍ ቅርስ ያስፈልገዋል አንድ ማህበረሰብ። ምን አይነት የአማራ ነው ከተባለም አማራ እንዴት ሲበድል እንደነበር ያው የሚፈልጉት እሱን አይደል እነሱ እሱን የሚያሳይ ከቅርስ ውስጥ እኮ ነው የሚወጣው እንጂ ዝም ብሎ ከስሜት ከነሱ የጥላቻ ስሜት አይደለም። እና እኔ እንደዛ ነው ማየው። በጣም ነው ማዝነው ማለት ነው።
መላው ኢትዮጵያውያን ይህንን ጉዳይ በትኩረት ይዘው መታገል ይኖርባቸዋል። ምክንያቱም እነዚህ ታሪካዊ ቅርሶች የመላው ኢትዮጵያውያን መገለጫ ናቸውና የሁሉም የቤት ስራ ሊሆኑ ይገባል የሚለውን ሀሳብ ነው ምን ይዘው። ሌላው ደግሞ እጅግ በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ወታደራዊ መኮንናቸውን ሰብስበው ነበርና በዚህ ፕሮግራም ላይ የተናገሩት ንግግር አለ። ንግግራቸው ምን ይላል? ወታደሮች ብሔርተኛ አትሁኑ የሚል ነበርና በርካታ ሰዎችን አነጋጋሪ ሆኖ እናየዋለን። ምንድን ነው? ከሰሞኑም እንግዲህ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መግለጫ አውጥቷል። መግለጫው ምንድን ነው የሚለው እንግዲህ ኢዜማ ከገዢው ፓርቲ ጋር በመሆን ለሀገሪቱ ለገባችበት ውጥንቅጥ ሁሉ ተጠያቂ መደረግ ያለበት ፓርቲ ነው ሲባል እንሰማለን። በርካታ ሀሳቦችም ይነሱበታል። ከገዢው ፓርቲ ጋር ተለይቶ የሚታይ ፓርቲ አይደለም እና አሁን ደግሞ ከመሸም ቢሆን ብልጽግና ፓርቲ የብሔር ፓርቲ ነው የሚል ድምዳሜ ይዞ መጥቷል እና አጠቃላይ አነጋጋሪ የሆነው ምንድን ነው? ጠቅላይ ሚኒስትር አብይ አህመድ ወታደር መቼም ከብሔር መውጣት መቻል አለባቸው፣ ያ ከሆነ የህወሓትን ታሪክ ደገማችሁ ነው፣ ከህወሓት ጋር መታገላችንም ደም መፋሰሳችንም ዋጋ የለውም ሲሉ ተናግረዋል እና እንዴት ገመገምሽው?
ያው የተለመደው ጨፍኑ ላሞኛችሁ ወይም እኔ smart ነኝ፣ የአድማጭን intelligence ደግሞ ዝቅ አድርጎ ማሰብ። ሁል ቀን እኔ መንግስት ከሚያደርገው ይሄ ሰው ከሚያስገድለው ሰው እየሞተ ዝም ከሚለው ነገር ቀጥሎ በጣም የሚያሳዝነኝ ነገር የአድማጭን intelligence ዝቅ አድርጎ ማየው ነገር ነው። እኔ ብቻ አዋቂ ነኝ፣ እኔ ብቻ intelligent ነኝ፣ እኔ ብቻ outsmart አደርጋችኋለሁ ሁል ቀን የሚል እይታ አለ። በዛ ውስጥ ግን ማንነትን ነው የምታሳየው እንጂ ማንንም በዚህ ልታታለል አትችልም፣ እውነት ለመናገር። እና አሁን እሳቸው የሚሉት ምንድን ነው? በተለይ የህወሓትን ካልደገምን፣ እስኪ ህወሓት ያደረገው እነሱ ያልደገሙት ነገር ምንድን ነው? እሺ ጦሩን ተወው፣ ህወሓት ካረገው እንደውም በጣም ባስከፊ ሁኔታ ታምራት ነገር ሁሌ እንደሚለው በፍጥነትና በአስከፊ ሁኔታ የሚደግም ነው ነው የሚለው ይሄ የኦህዴድ አመራር ማለት ነው። እና
እንደውም ህወሓት የማይደፍራቸውን ነገሮች
በድፍረትና በአጭር ጊዜ በቃና በድፍረት ሁላ ገብቶ ህወሓት እኮ 10 ዓመት እኮ ዝም ብሎ ነው የነበረው። በኋላ ከ10 ዓመት በኋላ ነው እንግዲህ እንትን ማድረግ የጀመረውና ህወሓት ያልነካቸውን ቦታዎች እንዳልከው በጣም ቢነኩ በጣም አደገኛ እንደሆኑ ስለሚያውቅ፣ በነገራችን ላይ የህወሓትን የአቶ መለስን intelligence ልትጠላ ልትወድ ትችላለህ። እሱን downgrade ማድረግን አትችልም። Down ማድረግ አትችልም የአቶ መለስን intelligence። እና አገር የት ጋር ሊዘርፏት of course ሀገር የሚፈልጓት እሱ ይገባኛል። ግን ሆኖም ለመዝረፍም ለማለት ነው አገር መኖር እንዳለባት ያምናሉ አቶ መለስ። እና የት የት ጋር ስትነካ አገር እንደምትፈነዳ ያውቃሉ። እነዚህ ያውቁ የት ጋር ነው የሚፈነዳው የት ጋር ነው እኔ አይመስለኝም የሚያውቁ ሲጀመር። እና አሁን የሚሉት ምንድን ነው እሳቸው ህወሓትን ለምን ተዋጋን? እስኪ ህወሓትን በመዋጋታችን እና ህወሓት በመውረዱ እነሱ ከዚህ ከህወሓቱ ዘረኝነትና ከዘራው መጥፎ ነገር እንደ አንድ ያጎደሏት አብሰው ይሆናል እንጂ ያጎደሉት ምንድን ነው? አንደኛ ነገር እሱ ነው። ሁለተኛ እኛ ጦሩ በማን እንዴት ሆኖ ማገርና አውራጅ ሆኖ እንደቆመ አናውቅም እንዴ? ይሄ በጣም የሚገርም እኮ ነው። ለምሳሌ ጦሩን ብታይ ጋዜጠኞች ያወጣሉ። በጣም በከፍተኛ ሁኔታ የአንድ ብሔረሰብ የነሱ የወጡበት dominance እንዳለ ምንም ማንንም ሊያታልሉ አይችሉም። እዚህ ጋር ይልቅስ እኔ አሁን ገልብጬ ነው ማየው። ለምሳሌ ኤታማዦር ሹሙ ውሰድ። ፊልድ ማርሻል ተብሎ የተሾሙት ሰውዬ እልም ባለው ጦርነት መሀል ወያኔ ወደ ኮምቦልቻ ደሴ advance እያደረገች በነበረችበት ሰዓት እዚህ ስካይላይት ሆቴል አንድ የኦሮሞ ታሪክ ነው ብሎ የጻፉ ሰውዬ፣ ምን reference የለው ምን የለው፣ አንድ የሚገርም መጽሐፍ በ25 ሚሊዮን ብር ስፖንሰር ያደረገው፣ የክልሉ መንግስት ስፖንሰር ያደረገው መጽሐፍ ስካይላይት ይመረቅ ነበር። ሲመረቅ ኢታማጆር ሹሙ ብርሃኑ ጁላ ስካይላይት ፊት ለፊት ነበሩ። ፊት ለፊት አይቻቸዋለሁ ቁጭ ብለው። ከዛስ ደራሲው እንትን ሊሰጡ፣ ምስጋና ሊሰጡ ላገዟቸው ሰዎች ሲወጡ አንደኛ ተመስጋኝ ኢታማጆር ሹሙ ነበሩ። ፊልድ ማርሻል የሆኑት አሁን ብርሃኑ ጁላ ናቸው። በጣም የረዱኝ፣ በጣም እንደ co-author እስከ ማስመሰል ድረስ ነው ሰው ያመሰገኑት እሳቸው። ያውን ይሄን ሲያደርግ ብርሃኑ ጁላን ምን ተናግረዋል? እሳቸው ምን ብለዋል የዛን ቀን? አንደኛ፣ ሁለተኛ መጽሐፏን በኦሮሚያ እንደ textbook በደንብ እየተሰራጨ እሱ መብታቸው ነው። እሱ እንትን አልልም። ግን ኢታማጆር ሹሙ እዛ ጋር የተገኙት እሳቸው የሾሟቸው ኢታማጆር ሹም ናቸው። ሁለተኛ ጌታቸው ጉዲና የሚባሉ ጀነራል ነው፣ ኮሎኔል ላላቅ እችላለሁ እንትናቸውን፣ ግን ትልቅ official ናቸው። እሳቸው አጣዬ ላይ ኦነግ ሸኔ የሚሉት እነሱ ኦነግ ከተማ ሲያፈርስ ሁለት ሶስቴ ሲደጋግም በአምቡላንስ እየታገዘ ምናምን ሲያደርግ የሆነ group ተዋቅሮ እንትን ተዋቅሮ ግብረ ኃይል ተዋቅሮ ነገሩን ሲያጣራ መጨረሻ ላይ ኦነግ ሸኔ ነው ያደረገው የሚል ነገር ላይ ደረሰ። እንዴት የኦነግ ሸኔ ስም ታነሳላችሁ ብለው ራሴ በጆሮ የሰማሁትን ነው። በከፍተኛ ሁኔታ ክርክር ገጥሞ ነበር። እሳቸውን የሾሙት ዶክተር አብይ ናቸው። እንዳለ እስኪ እንደው እንትን ይውጣ። ልክ በፊት ይደረግ በህወሓት ጊዜ እኮ የሚያደርጉ ሰዎች ነበሩ። ይሄ እንዲህ ነው ከትግራይ ነው ምናምን አይደል? እሱን ለምን አሁን አይሰራም? ሰለሞን ኢተፋ የሚባሉ ሰው አሁን ፋኖን ትጥቅ ለማስፈታት ወልዲያና ደሴ ሄደው ወሎ የፋኖ የወሎ የምስራቅ አማራ ፋኖችን attack ለማድረግ mission ኑን የሚመራው ማን ነው? ሰለሞን ኢተፋ። የፈለግከውን እንትን አምጣ፣ ወይ non አማራ ነው ወይ ኦሮሞ ነው። እንደው ኦሮሞ አላደረጉም ከተባለ እንኳን ፈልገው non አማራ ጀነራል ነው የሚያደርጉት ለአንድ mission።
ወይ በሆነ መንገድ lobby አድርገውት።
እሱን እኮ ነው የምልህ። ስለዚህ እነሱ አሁን የሆነ ነገር በድፍረት ለአማራ ጀነራል ይሰጣሉ። ደሞስ የወረረው የ army እንትኑን official ኦቹ እነማን ናቸው አይታወቅም። በዚህ ነገርስ ዶክተር አብይ comfortable አይደሉም? ማን ሾመና መጀመሪያ? እና እንደው ይሄ ማለት እኛ አውቀነዋል እኮ ይሄን ነገር፣ ይሄ አሁን አያሳምንንም፣ እሳቸውን ብቻ ያስገምታል እንጂ እውነት ምንም የሚፈይደው ነገር የለም። በጣም ነው የሚገርመኝ፣ ቀልድ ሁላ ነው የሚመስለኝ። ግን እንደው ለመቀለድ ብለው የእኛን intelligence ዝቅ ለማድረግ ብለው ብቻ ምናምን ግን አይደለም። ውስጡ የምረዳው ነገር ነው ያለ። ከ facade የሚባለው የለም፣ ከፊት ለፊት ከምታየው ውጪ ከጀርባ የማየው የምተነትነው ነገር አለ። ምን መሰለህ፣ እንደዚህ ሲሉ ዘረኛ አትሁኑ ምናምን ምናምን ሲሉ በ army ውስጥ አሁን እነሱ በጣም ከሚያደርጉት የተነሳ፣ በተለይ አማራውን ከሚያገሉበት ከሚያደርጉት ነገር የተነሳ የአማራ ጀነራሎች የሆነ ነገር ተሰምቷቸዋል ማለት ነው። ባይሰማቸው እንኳን የአማራ ጀነራል ቶሎ፣ የአማራ official ቶሎ አማራነት ተሰምቶት ምናምን አያስብም። ኢትዮጵያ እስካለች ድረስ ይላል። ቶሎ የሚሞቅ አይደለም ያው እንደምታውቀው። ባይል እንኳን እነሱ ስራቸውን ስለሚያውቁት extent ኡን፣ ያን ህዝብ የሚበድሉበትን በደል መጠን፣ ሲበድሉ ደግሞ በኢኮኖሚው፣ በ military ው፣ በሁሉ ነው። Multifaceted ነው እውነት ለመናገር ፊቱ ብዙ ነው አማራ የሚበደልበት ስለሚያደርጉ በ army ውም ላይ የሚያደርጉትን ያውቁታል። እና ስራህን ስታቅ ትጠራጠራለህ።
ጠቅላይ ሚኒስትር አብይ አህመድ ደግሞ ብዙ ጊዜ የባህር ዳር ካድሬዎች ሲቀየሙ ባህር ዳር ሄደው የማርገብና የሆነ ተሎ ሀሳባቸውን ሄዶ የማስተባበል ስራ ይሰራሉ እና በወታደሩ ቤትም የማኩረፍ አይነት ነገር የመጣ ይመስላል እና በዛ ልክ ነገሩን ለመቀየር የሄዱበት ርቀት እንደሚሆንም ይጠበቃል።
እሱን ነው የምልህ። ወይ ደግሞ እኔ አሁን የአማራ ጀነራሎች ያኮርፋሉ ወይ እኔ አላውቅም ቀርቤም ስለማላይ፣ ግን ቶሎ አያኮርፉም፣ እሱን አውቃለሁ እንጂ እኮ እስከዛሬ የተደረገው ነገር የኦሮሞ ጀነራሎች ቢሆኑ ምን ሊያደርጉ እንደሚችሉ እወቅ። አማራ የሆነ ሰው ጠቅላይ ሚኒስትር ይሄን ቢያደርግ በህዝባቸው ላይ ምን ሊሆን እንደሚችል መረዳት
ይቻላል። ሀገሪቱ በአፍጢሟ ተደፍታ ነበር።
አንድ ትዕግስት የለም አንድ ማለት ነው። በማንኛውም position ላይ ተቀምጠው የብሔረሰባቸውን interest የሚያሟሉበት moral foundation ያላቸው ሰዎች ናቸው። የ moral foundation ኣቸው አሁን እየገባኝ ነው። ምንም በብሔረሰባቸው ጉዳይ ላይ ኢምንት ያህል ጥርጥር ድርድር የላቸውም፣ ትዕግስት የላቸውም። እሱን የአማራ ጀነራሎች ላይ አላየውም። ማአት አሉ እኮ የተወሰኑ አሉ፣ ያው ብዙዎቹ ኦሮሞ ቢሆኑ ባሉበት position ምን እያደረጉ ነው አሁን መናገር አልችልም፣ ግን ቶሎ እንደማይሞቁ ግን አውቃለሁ። ስለዚህ እነሱ ግን አሁን ዶክተር አብይ የሚያስጨንቃቸው ወይ ኩርፊያው መጥቷል፣ አንተ እንዳልከው በእርግጥ እየታዩ ያሉ ነገሮች ሊኖሩ ይችላሉ።
በጣም ግን እኔ ማምነው የሚያረጉትን ስለሚያውቁ፣ አንዳንዴ እኮ የምታደርገው ነገር ራስን እንቅልፍ ይነሳሃል። እንዴ ሰውዬ እንዲህ እያረኩት አንድ ቀን ዝም ያለው አንድ ቀን ሊያጠፋኝ ሊሆን ይችላል፣ አፈነዳዱ መጥፎ ሊሆን ይችላል ዝምታው በሚል ያንን እንደው ሳይከሰት እንኳን ቀድመው ብልጦች ናቸው ብያለሁ። ለራሳቸው cause ለሚያምኑበት በተለይ አማራውን control በማድረግና ጨብጦ በመያዝ ላይ በጣም እንቅልፍ የላቸውም። ስለዚህ እንዲህ የምናደርገውን ነገር ለአማራ ጀነራሎች ምን image አለው? ወይ ኩርፊያ ይተዋል አንተ እንዳልከው፣ ወይ ዝም ማለታቸውም ነገ ምን ሊያደርጉ ነው? ስለዚህ ቶሎ ብዬ ሄጄ እንትን ላደርግ ነው። አንድ ይሄ ነው። ሁለተኛው ነጥብ አማራ ኦሮሞ የሚል ነገር ተነስቶ ከሆነ በ army ውስጥ እሳቸውን ያሳስበው ማለት ነው። ተነስቶ ከሆነ አትበሉ ማለቱ ለዶክተር አብይ አያምርም። ቅድም በነገርኩ ምክንያት በማንኛውም ኦሮሞ official አያምርም፣ እውነት ለመናገር ማለት ነው። ይሄን ሲሉ እሳቸው እንደማያምር አጥተውት አይደለም፣ ያውቃሉ። ግን ማስፈራሪያም ጭምር ነው። ይሄ የሚያምረው በእኛ ነው፣ እኛ እናድርግ፣ እኛ በደንብ ምን ልበል፣ በእኛ ያምራል የምትለው ነገር የለም። አንዳንድ ነገር እኔ ነኝ የምችለው plus ስልጣን ይዘዋል፣ መርሳት የሌለብህ ነገር። ስለዚህ እኔ ነኝ የምችለው፣ እኔ ሳረገው ነው የሚያምረው፣ እናንተ ስታረጉ ግን አይሆንም፣ አያምርም፣ አገር ያጠፋል። አገር የሚያጠፋው እናንተ ስትሉት ነው። እኔ ስለው ግን አገር ቢያጠፋ የሚያጠፋ የኔን ብሔር serve እስካረገ ድረስ፣ ምክንያቱም የኔ ብሔር አገር መሆን ይችላል potentially ነው። ከዛስ እናንተ መናገር ስትጀምሩ እኔ የምለውን ብሔርተኝነት እናንተም replica ውን ስታመጡ፣ ተመሳሳዩን ትይዩን ስታመጡ ምን ይጀመራል? የ interest ክፍፍል ይጀመራል። ኦሮሞ ብቻ ሊይዘው የነበረው ጉዳይ ይሄ ዋና ዋና echelon ላይ መስመር ላይ ማለት ነው፣ ምንድነው መሰላሉ ላይ፣ የስልጣን መሰላሉ ላይ ኦሮሞ ብቻ ወይም በብዛት እኛ በምንፈልገው መጠን፣ ያው እነሱ እኛ ይገባናል የሚለው ራሳቸው ነው define ያደረጉት። ስለዚህ እሱን እኛ ብቻ ማድረግ ሲገባን እናንተ ይሄ ሲሰማችሁ ስልጣኑ ቦታው መከፋፈል ይጀምራል። ለኦሮሞ ብቻ አይሆንም። አማራው ሲጠይቅ ትንሽ ተሸርፋ ለአማራ ልትሰጥ ነው። እሱን ደግሞ እኛ bother መሆን አንፈልግም። ብቻችንን ነው መቆጣጠር የምንፈልገው። እንዲህ አይነት ሀሳብ አንስታችሁ እንዴት አድርገን እናካፍላቸው፣ እንዴት አድርገን fair distribution እናምጣ የሚል ነገር ውስጥ መግባት አንፈልግም። እኛ መኖር የምንፈልገው እኛ dominate ባደረግነው ጉዳይ ላይ እንደ አሻንጉሊት ቁጭ ብላችሁ ስለ ሀገር እንድታስቡ ነው። ያ እዛ challenge ውስጥ መግባት አንፈልግም። በአንድ አገር ስም ብቻዬን dominate ማድረግ ነው የሚቀለኝ፣ የሚያምርብኝም እሱ ነው። እናንተ ደግሞ ስትጠይቁ ያንን establishment fair distribution ምናምን ብዬ ችግር ውስጥ እንድገባ ልታረጉኝ ነው። እሱን አልፈልገውምም፣ አልችለውም፣ አይችሉትም እውነት ለመናገር። ስለዚህ አትበሉኝ ነው እንዲህ ብዬ ነው የምተረጉመው እንጂ እውነት አማራ ኦሮሞ ማለት በ army ውስጥ የመጨረሻ የ army መደበቂያ ነው ምናምን ነው እንግዲህ ነገሩ እውነት ነው።
ከዚህ የሚወጣ ከተባለ መጀመሪያ ብልጽግና ፓርቲ እንደ ፓርቲ የሚያራምደው ርዕዮተ ዓለም ከብሔር ተኮር ፌዴራሊዝም ወይም አጠቃላይ ህገ መንግስቱም ፌዴራሊዝሙም ስለ ብሔር የሚያቀነቅን ሆኖ ባለበት መከላከያውን ከብሔር ወጥቶ ስለ ሀገር የሚያቀነቅን
ራሳቸው ስልጣን የያዙት ለምንድን ነው? ራሳቸው ስልጣን የያዙት ዶክተር አብይ ስልጣን የያዙት ምን ተብለው ነው? ዝም ብለው ሰው ነው ተብለው፣ ኢትዮጵያዊ ነው ተብለው ነው? Really?
ያው በሰዓቱ ኢትዮጵያን አሳምረው ይጠሩ ነበር።
የአዲስ አበባ ከንቲባን እሳቸው የሚሾሙት ማን ነው ብለው ነው? በጣም በጣም ቀውጢ ከሆኑ ሰዎች መሀል ነው የሚሾሙት። በጣም ጭንቅላታቸው ምናምን ተመዝኖ ነው ማንኛውን ሹመት የሚያደርጉት እሳቸው ከየት ነው? ይሄንማ እዛ ውስጥ እየነገርኩ እኮ ነው። እንደው ጥሩ የሚሆነው backstage ያለውን ነገር analyze ማድረግ ነው። Backstage ያለው አሁን የነገርኩ ነው። አንደኛው እኛ ነን የሚያምርብን፣ እውነትም የሚያምርባቸው እነሱ ናቸው። በጣም ነው የሚችሉበት ይሄን ነገር። እንዴ በደንብ በዘር እየሰራህም እዚህ ጋር መጥተህም ደግሞ አልሰራም ማለት ሌላው እኮ ያፍራል ማለት፣ ያፍራል ስል እንደው ሌላ ሰው የሚያፍር ይመስለኛል። እኔ በበኩል ይሄን ማውራት shame አለው። እነዚህ የኦህዴድ መኳንንት ግን ማፈር የለም እንዴ፣ በደንብ አድርገው እያስኬዱ ይከርሙና እዚህ ጋር ደግሞ መጥተው አንተ ሌላ ነገር ይሉሃል። አንተ ታፍራለህ። እንደው
እነሱ ስለ ብሔር ማቀንቀን፣ ስለ ብሔር ማራመድ ህጋዊ አድርገውት በ official
እየሄዱ ለአንተ መጥተው ሌላ story ይነግሩሃል። እሱ ምን ብዬ ተነትነዋለሁ እኔ? የሚያምርብኝ እኔ ነኝ፣ እናንተ አያምርባችሁም ካላችሁ ደግሞ እናንተ ከጀመራችሁ share ላረግ ነው። በደንብ ለብቻ ያስኩትን ነገር share ላረግ ነው። Share ሳረግ ደግሞ fair share ነው እንዴት ነው የሚለው ነገር challenge ውስጥ ልታስገቡኝ ነው። ስለዚህ አታስገቡኝ እዛ challenge ውስጥ፣ የኔ comfort zone ይሄ ነው። እናንተን ግን እውቀታችሁን፣ ጉልበታችሁን፣ ህይወታቸውንም፣ ወታደር ናቸው for that matter፣ ሁሉንም እጠቀመዋለሁ የሚል እኔ አድማጭንም እነሱንም ራሳ ደግሞ ማስታወሻም ሲይዙ ነበር official ኦቹም። የሚገርመኝ ነገር እነሱንም እንደው በጣም intelligence ኣቸውን ዝቅ ያደረገ ነው። ሌላ ማነሳው ነገር እያወሩ የነበረው army ው የብልጽግና service ሰጪ መሆን የለበትም፣ የብልጽግና ምንድን ነው አገልጋይ መሆን የለበትም የለበትም ብለዋል።
አገልጋይ መሆን
Totally ከፖለቲካው detached መሆን አለ። በነገራችን ላይ army የፖለቲካ አካል ነው። በእርግጥ ፖለቲካ ፓርቲ ውስጥ ምናምን በጣም መለጠፍ የለበትም፣ የአንድ እንትን አገልጋይ መሆን የለበትም፣ impartial መሆን አለበት የሚለው በመርህ ደረጃ እንዳለ ሆኖ በመርህ ደረጃ እንዳለ ሆኖ army ከፖለቲካ detached አይሆንም።
በመርህ አለ።
ከፖለቲካው universe ማለት ነው። ኢትዮጵያ ውስጥ ያለው የፖለቲካ universe የዘር ፖለቲካ ነው። ከዛ ፖለቲካ universe completely detach እንዴት ታደርገዋለህ?
ለዛ ነው ብዙ ጊዜ የ army ው ከዛ መውጣት እንዲወጣ ስለማይደረግ በዘር ፖለቲካ የመጣውን ስርዓት በዛ መልኩ ስለሆነ ስልጣን የያዘው፣ army ው ሲዋቀርም ከፍተኛ ቁጥር ያለውን የወታደራዊ የስልጣን እርከን በዛ ብሔር ውስጥ ያለ፣ ከድሮ ለምሳሌ ህወሓት ያንን በ monopoly ይቆጣጠር ነበር። አሁን ደግሞ ኦህዴድ ያንን ይቆጣጠራል። እና ለዛ ነው ፖለቲካው ውስጥ ስላለበትም ነው እንደዛ የሚደረገው እንጂ
ከፖለቲካ universe የሚወጣ ነገር የለም። Universe ኡ ምንድን ነው? የብሔር ፖለቲካ በአንድም በሌላም ተወደደም ተጠላም army ውን ይጎበኛል። ይሄ ዘይቤ ገብቶሃል። ዘይቤ ከፖለቲካ የተዋጀ ከሆነ የተዋጀ ሁኔታ ላይ ታየዋለህ። Army ው ላይ አሁን ምንድነው intensity ው እንዴት ነው ነው ዋናው ጉዳይ። Intensity ው የፓርቲ ጽህፈት ቤት ይመስላሉ የ army ው መምሰል የለበትም ለማለት ነው እንጂ completely ከፖለቲካው detached ይሆናል እንደው ምንም በቃ ማለት አይደለም። ያውም በብሔር ፖለቲካ የፖለቲካ ጉዳይ አስፈጻሚ እኮ ነው army ው። To some extent ስታየው እኮ የሀገሪቷ ፖለቲካ አለ አይደለ? ያ ፖለቲካ የዘር ፖለቲካ ነው። ከሱ universe እንዴት ነው የሚወጣው? ያውም እንደዚህ ባልሰለጠነ በእኛ ሀገር ፖለቲካ ማለት ነው። ለምሳሌ የሰለጠኑ ሀገሮችንም ብታይ እኮ የሀገራቸውን interest ነው የሚያስጠብቁት አይደለ? ለምሳሌ አሜሪካ ዲሞክራት ነኝ ምናምን ምናምን ትላለች። ሄዳ ደግሞ ሌላ ሀገር ስትወር ታያለህ። ሄዶ የሚወረው ፓርቲው ነው እንዴ? Army ው እኮ ነው የሚላከው። የፖለቲካ ጉዳይ እኮ ነው army ው ላይ የምታስፈጽምበት። የእነሱ ስለታደሉ የሀገራቸውን interest ነው የሚያስፈጽሙበት። በፖለቲካ ውሳኔ ነው army ው የሚመራው። በፖለቲካ የበላይነት army ው እንደሚመራ ይጠፋናል እንደኛ? ከፖለቲካ complete የተለያዩ ምናምን የሚሉት አይሆንም እኮ፣ ያውም እነሱ የሚያደርጉትን እያወቅን practically ማለት ነው። እና army ው እንደው የሆነ ደሴት island አድርገው ያስቀምጡት፣ ግን ፖለቲካው ሲፈወስ የፖለቲካውን ጉዳይ ቢያስፈጽምም ችግር አልነበረውም። የፓርቲ ጽህፈት ቤት መምሰል የለበትም። ቅድም እንዳልኩ እንደዛ መምሰል ደግሞ እንደው island ነው ብለው ሊሸነግሉን ደግሞ መሞከር የለባቸውም። እውነታውን እናውቀዋለን እና ማለት ነው።
መጀመሪያው የፖለቲካ ስሪቱ ራሱ ከሴራ የጸዳና ንጹህ ስለ ኢትዮጵያዊነት የሚያስብ ከሆነ የ army ው ራሱ በዚህ መልኩ መዋቀሩ ከፖለቲካው ጋር attach መሆኑ ችግር አያመጣም በሀገሪቱ ላይ።
አይደለም
በዋናነት ግን ኢዜማም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የብልጽግና ፓርቲ ብሔር ተኮር የብሔር ፓርቲ እንደሆነ ተናግሯል እና ይህንንስ እንዴት አብረሽ ታያይዣዋለሽ?
ያው ዛሬ አውቄ ያለሁኝ አለ፣ የብሔር ፓርቲ መሆኑን አወቅኩኝ ምናምን የሚል ነገር ኢዜማ መግለጫ በጣም በፎቶ ያሸበረቀ መግለጫ አውጥተዋል። አንብቤዋለሁ፣ መግለጫውንም አይቼዋለሁ። እሱም አሁን ይኸው የዶክተር አብይ ፌዝ አይነት ነው፣ ፌዝ ነው የማየው። ምክንያቱም ንቁ ዜጋ ነን፣ ንቁ ዜጋ እንፈጥራለን የሚሉ ሰዎች እኛ እንኳን ተራዎቹ ዜጎች ከዛሬ 4 ዓመት በፊት realize ያደረግነውን ነገር ገና ዛሬ ነው ማውቀው ሲሉ፣ እንግዲህ አንድ ፓርቲ ቀደም ብሎ ነው ህዝቡን መምራት ያለበት፣ በሀሳብ ቀደም ብሎ፣ በትንታኔ ቀደም ብሎ ማለት ነው። እና
ግን ደግሞ ኢዜማ ንቁ ዜጋ ይላል፣ ህዝብ ደግሞ በርካታ ድምፅ እንደምንሰማው አደንዝዟል የሚሉ ይበዛሉ። ለምሳሌ የምርጫውን ድባብ ቀድሞ በመቀየር ፕሮፌሰር ብርሃኑ ነጋ የተጫወቱት ሚና ቀላል አይደለም። ምርጫው ዲሞክራሲያዊና ፍትሐዊ ነው በማለት ማንም ፓርቲ ፕሬዚዳንት፣ ሌላ የፓርቲ መዋቅር ላይ ያሉ ሰዎች ሳይናገሩ እሳቸው ቀድመው እንዲናገሩ ተደረገና ስለዚህ በማደንዘዝ ረገድና ለብልጽግና cover በመሆን ትልቅ ሚና ተጫውተዋል ይባላሉ።
አዎ፣ የተቃውሞ ፖለቲካ ጎራውን እንደው አንድ ቀን ፕሮግራምም እንደው ይዤበት በደንብ በሰፊው ማየት ፈልጋለሁ። እና የኢዜማ ነገር እኔ ሁሌ ነው የሚያደናግረኝ። ከሆነ ጊዜ በኋላ በቃ ሁሉ ነገር ድንግርግር ነው የሚለኝ እና የዛሬው ደግሞ የባሰበት አደናጋሪ ነገር ነው። ቀደም ብሎ ግለሰቦች እንደኛ ተራ ሰው እንኳን የተረዳውን ነገር አልተረዱም ማለት አልችልም፣ ይቅርታ አድርግልኝና ከዚህ በላይ ብዙ ነገር የሚረዱ ሰዎች ነው ያሉበት። ግን አላማ አለው። አሁንም እንዳልኩ backstage ያለውን ነገር መተንተን ያስፈልጋል። Backstage እንጂ ተረድተው አልተረዱም ምንም ጥያቄ የለውም። አሁን ዶክተር አብይንም እንዳልኩ ነው፣ ኦሮሞ አማራ አትበሉ በ army ውስጥ ሲሉ ለእኔ comfort zone እኔ ማድረገውን ነገር እንዳትሻሙኝ እና እንዲህ አይነት ነገር ውስጥ ገብታችሁ challenge እንዳታረጉኝ ብዬ ነው የምተረጉመው። እንደዛ ብሎ እየተረጎሙ መሄዱ ነው የሚሻለው። የፖለቲካውን ለመረዳት ትግሉንም ለማድረግ እንዲህ አይነት አስተሳሰብን ለመታገልም መጀመሪያ ምን ታስቦ ነው የሚለውን መረዳት ነው እንጂ የሚሻለው ይሄ ገዢው ፓርቲም ተቃዋሚዎች ፓርቲም በፊት ለፊት የሚነግሩን ፌዝ ትንሽ እንትን ነው፣ ከደረጃ የወረደ ነው። እሱም በራሱ መረዳት አንተንም IQ ን የሚያወርድ ነገር ነው እውነት ለመናገር።
ወደ ዋናው ጉዳያችን ስንገባ እንግዲህ የለውጡ ፊት አውራሪ የነበሩ፣ በለውጡ ላይ ትልቅ ሚና አላቸው ተብሎ የሚታወቁ ሰዎች፣ በተለይ በብአዴን በኩል የነበሩ ሰዎች ከብልጽግና ገሸሽ ሲደረጉ እናያለን እና ገሸሽ መደረግ ብቻ ሳይሆን ውግዘትም ሲደርስባቸው፣ መገለል ሲደርስባቸው እያየን ነው እና አጠቃላይ እንዴት ትመለከቸዋለሽ?
ጥሩ ነው። አሁን ምንድን ነው፣ ውግዘት ይደርስባቸዋል፣ ያፈነግጣሉ። እነሱም ያው ይሄን ውግዘቱንም እያወቁት ነው የሚያፈነግጡት። ስለ ሰዎቹ ማቀው ነገር አለ። እውነት ለመናገር አሁን እነዚህ ያፈነገጡ ሰዎች ምንድን ነው ምክንያቱ from day one ይገባኛል፣ አውቃለሁ በደንብ፣ በ information ደረጃ በደንብ ማለት በማያወላድ ማለት በማያጠራጥር ሁኔታ በደንብ ማውቀው ነገር ስላለ ነው ማወራው። እሱን ቀኑ ሲመጣ አወጣዋለሁ፣ በደንብ አድርጌ እንትን ልል እችላለሁ። ግን አንድ እንደ ማሰሪያ ነግሬ የማልፈው ነገር እነዚህ ያፈነገጡ ሰዎች እንደምናስበው አይደለም። ምንከሳቸው ሰዎች አሉ። አሁን እንደዚህ አድርጎን የሆነ ሰዓት ላይ እንደዚህ ብሎ መጥቶ ተናግሮ እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ እሱ አዎ of course አልተደረገም ማለት አልችልም። ግን ሌላም story ደግሞ አለ እና ሌላም story እኔ የማላውቀው story አለ ብሎ ማሰብም ያስፈልጋል። All of a sudden ማሰብ አይቻልም። አሁን ያ ሰውዬ እዛው በተቀመጠበት ሁኔታ ዝም ብሎ እዛ በምናይበት ሁኔታ እኔም አላስብም። በቃ ተስማምቶ እያገለገለ ነው የተቀመጠው ነው። ግን at least ሰዎች ሲገፉ ሲገፉ የሆነ story ማናውቀው እንዳለ ማወቅ አለብን። ምክንያቱም እኛ የምናውቀው አገልጋይነት ያስገፋል እንዴ? አያስገፋም እኮ። አሁን ለብአዴኖች ለኦህዴድ ሲያገለግሉ አይገፉም።
አይገፉም።
እነ ተመስገን ጥሩነህን ማየት ነው።
ስልጣን
እነ ብናልፍ አንዱዓለምን ማየት ነው። ስልጣን እየተጨመረላቸው እያሰፉ even የሚከሰሱበት ወንጀል እንኳን እያለ በአማራ ሕዝብ ላይ ያደረጉት ከሙስና ጋር ምናምን የተያያዘ ተጨባጭ ነገር እያለ እንኳን ይሾማሉ።
ታማኝነታቸውን እያሰፉ
ስለዚህ የማገልገሉ መንገድ ቀላል ነው። ታዋቂ እኛ እናውቀዋለን እንኳን
እዳቸውን መልሶ በዚህኛው ሊከፈልላቸው የሚችል ይሆናል።
በቃ ነፃ ማድረግ ማለት ነው። እና የማገልገሉ መንገድ ግልጽ ነውና አንድ ሰው just ሲገፋ እንደው ዝም ብለን እንቀበለው እናጨብጭብ ማለት አይደለም። ግን second mind ሊኖረን ይገባል። ሁለተኛ አእምሮ ማለት ማላውቀው ነገር ይኖርን ይሆን እንዴ ብለን ጦር መያዝ at least የለብንም። እሱን አንድ ነገር በጣም እንደ መግቢያ ማስረገጥ የምፈልገው እሱ ነው። ከዛ ግን መጀመሪያ ስለነሱ ከመግባታችን በፊት እንደምታውቀው እኛ እንደ ህዝብ ለውጥ እንፈልጋለን። በተለይ የአማራ ህዝብ ለውጥ ይፈልጋል። ለውጥ ማለት መሞቱ መቅረት አለበት። በቃ እኔ ሁሌ ብለው መሞቱ መቅረት አለበት። እንደ ዜጋ መታየት አለበት። አማራነት ወንጀል አለመሆኑ፣ አማራ መሆን መገደያ license እና ኮድ መሆኑን ማቆም አለበት። እሱ ይሄ ነገር እንደ normal እየታየ አማራን መግደል፣ አማራን ማፈናቀል የማንም ጉዳይ ሳይሆን ተፈናቃይ እየተንከራተተ ስንት ዓመት ሙሉ ደብረ ብርሃን ብትሄድ በየካምፑ 4 3 ዓመት የተቀመጡ 11 ሺህ፣ 7 ሺህ፣ 8 ሺህ፣ 9 ሺህ ወጣቶች ታያለህ። የሆነ ጉሮኖ ውስጥ ተቀምጠው ምን ብለው እኛው የምናውቀው ዛሬ ከወለጋ የተፈናቀሉ ምናምን የምንለውን ነው። ከበፊት ይሄ መንግስት ለውጥ ከመጣ ዘመን ጀምሮ ስራ መስራት ሲችሉ ሚሊዮነር የነበሩ ሀብታም የነበሩ ልጆች ስራ ፈቶ ነው ቁጭ ብለው የሰው ዳቦ አንድ ሁለት ዳቦ በሻይ የሚጠብቁበት አሳዛኝ ሁኔታ ውስጥ ያሉ ወገኖቻችን አሉ። የእነሱን ነገር ችላ የሚል ስርዓት፣ ጭራሽ ለዚህ መከራቸው ምክንያት የሆነ ስርዓት፣ ይሄንን አብክቶ የጋገረ ስርዓት challenge መደረግ አለበት። ስለዚህ ይህን ስርዓት ለመታገል ከአማራ የሚቀድም አካል የለም። እውነት ለመናገር እሱ መታሰብ አለበት። ስለዚህ ይሄን ለውጥ ለማምጣት እንደ ሰው የመቆጠር አሁን እኔ የኤታማዦር ሹም ይሁን ጠቅላይ ሚኒስትር ይሁን አማራ ምናምን ጉዳይ አይደለም። እሱ ቢሆን ጥሩ ነው፣ ለዛ መታገል ይቻላል። ግን መጀመሪያ እንደ ሰው የሚለው ነገር ወሳኝ ነገር ነው። ይሄ ለውጥ እንዲመጣ ምንድን ነው ለውጥ እንዴት ነው የሚመጣው? መጀመሪያ አሁን ለውጥ የሚመጣው ይሄ የነገርኩ ብሶት አይነቶች መሞት፣ መፈናቀል ምናምን እነሱ የሚያመጡት resentment አለ፣ ህዝባዊ ቁጣ ማለት ነው። አንዱ እሱ ነው፣ ለውጥ የሚመጣው በዚህ ነው። ሁለተኛው የውስጠ ፓርቲ ማረጥ፣ ፓርቲ ሲያርጥ፣ ፓርቲ መስመሩን ሲስት ውስጠ ፓርቲ ስንጥቃት ይመጣል። አንዱ የለውጥ መንገድ ደግሞ ይሄ ነው። ውስጠ ፓርቲ ስንጥቃት ደግሞ ሁለት ሶስት መልክ ይኖረዋል። አንደኛ የሲቪል ፓርቲዎች መሰንጠቅ፣ አሁን የእነዚህ ሰዎች እንደምታየው አፈንጋጮች መውጣት የመሰንጠቅ አንዱ የመጀመሪያው early sign and symptom እሱ ነው። የ early ምልክት፣ የመጀመሪያ ምልክት ሰዎች ማፈንገጥ ይጀምራሉ። ከዛ ነው party split ሊመጣ የሚችለው። እሱ ግን ምን ያሳያል? የሰዎችን ማፈንገጥ ልዩነቶች ምናምን ስታይ ይሄ እንደ ኢህአዴግ ባለ በጣም እንዲህ ባለ ፓርቲ ውስጥ እንዲህ crack ስታይ እንትን ማድረግ አለብህ፣ ምን አለ የሚለውን alert ሊያደርግህ ይገባል። የእነዚህ ሰዎች ማፈንገጥ ቀጥሎ ለሚመጣው ምልክት ነው። የፓርቲ entire ስንጥቃትም ሊመጣ ይችላል ማለት ነው።
ስንጥቃቱ ደግሞ በሲቪል ያልኩ አንዱ እንደ ፓርቲ ስንጥቃት፣ ሁለተኛው የ army ስንጥቃት ራሱ ሊመጣ ይችላል። አሁን የጠቅላይ ሚኒስትሩ የሚፈሩት ያንን ነው።
የፓርቲ ስንጥቃቱን የኦሮሚያ ብሔራዊ ክልላዊ መንግስት ያሳየ ይመስላል እና መግለጫ ልክ የአማራ ክልል ብልጽግናን በመቃወም ያወጣው መግለጫ አለ። ልክ ህወሓት መቀሌ ላይ ሆኖ ያደረገውን
ሚዲያውን መሳደብ፣ መኳንንቱን መሳደብ፣ የአማራ ማለት መተቸት፣ በጣም አምርሮ ዝም ብሎ ብድግ ብሎ መናደድ አይነት ነገር። ምክንያቱም ያሰቡት dominance አለ፣ ለ30 ለ3000 ምናምን ዓመት ነው የምንገዛው እኛ የሚለውን ፕሮግራም ሊያደናቅፍብን ነው አይነት። እና ለማንኛውም አሁን ለውጥ በ popular resentment ይመጣል፣ በህዝባዊ አመፅ፣ በህዝባዊ ቁጣ ማለት ነው። ሁለተኛው የፓርቲ የውስጥ ፓርቲው ሲያርጥ፣ ከታሰበው ሲያፈነግጥ፣ የታሰበውን ዓላማ ሳይመታ ሲቀር፣ አካሄዱ ጥሩ ሳይሆን ሲቀር ማረጥ ነው እሱ። እና ፓርቲ ሲያርጥ ስንጥቃት፣ ኢህአዲግ ሲያርጥ ነው እነዚህኞቹ አሁን የለውጥ አመራር ነን ያሉት የመጡት። ልክ እንደዛው የኛው ፓርቲ በ4 ዓመቱ አረጠ። ያ ምልክት ነው የስንጥቃት። ስንጥቃቱ እንዳልኩ በሲቪክም በሲቪልም በፓርቲ ውስጥ በ military ም ውስጥ ሊከሰት ይችላል። የ military ስንጥቃት አሁን ጠቅላይ ሚኒስትሩ እየፈሩ ያሉት already የፓርቲው የሲቪል ፓርቲው ስንጥቃት እየታየ ነው። ምንም ሊሸፍኑት የማይችሉበት ደረጃ ላይ ደርሷል። ስለዚህ የፓርቲ የ military ስንጥቃቱ ላይ እየሄዱ ነው ማለት ነው ሰውየው አሁን ያሉት። እና የ military ስንጥቃት ሊመጣ ይችላል። በሁለቱም ሊመጣ ይችላል ደግሞ በህዝባዊ አመፅም በውስጠ ስንጥቃትም። ወያኔ የወደቀው በዚህ ነው። ሶስተኛው መንገድ እሱ ነው። በፓርቲ ስንጥቃትም በህዝባዊ resentment ም composed ሆኖ አንድ ላይ በሁለቱ። በሶስተኛው የትጥቅ ትግል ነው ወያኔ ያደረገው ትጥቅ ትግል ማለት ነው። ስለዚህ እነዚህ ለውጦች ለውጥ ምንፈልግ ከሆነ እነዚህ ነገሮች የለውጥ ምልክት ናቸው። የለውጥ መምጣት በተለይ እንደ አማራ መሞት የለብኝም ለውጥ መምጣት አለበት እስካልክ ድረስ እነዚህ ለውጦች ስታይ እነሱ ላይ እንዴት ጦር ታነሳለህ? አሁን የእነዚህ ሰዎች ማፈንገጥ የውስጥ ፓርቲ ስንጥቃት የ civic branch ኡ ነው፣ የ civil branch ኡ ነው። የሲቪልና military ያለ አይደለ? የ civil branch ኡ መታያ ነው። ጠቅላይ ሚኒስትሩ ደግሞ army ውን ተው ምናምን እያሉ ነው። እሱም እኔ አንድ ምልክት አድርጌ አየዋለሁ የአማራ የኦሮሞ ስንጥቃት እንዳለ ማለት ነው፣ ወይም ሊመጣ እንደሚችል እንዳሰቡ እሳቸው at least። ስለዚህ ይሄኛው የለውጥ ምልክቶች ስታይ ማንም ያምጣው ምንም ይሁን at least ባታጨበጭብ፣ እኔም አሁን ምንም hope አጥቻለሁ በሰዎች ላይ። ብዙ hope ብዙ expectation ጥሩ አይደለም። ራስን ነው distract የሚያደርግ፣ ይጎዳል፣ ጥሩ አይደለም። ግን neutral ሆነህ ማየት ምን ይጎዳል? ስድብ ምናምን የድሮውን እያነሱ ድሮ ማናችንን ተስፋ ያላረግነው፣ ማናችንን ይህን መንግስት እንርዳ ብለን ማይሆን ነገር እንደሆነ እያወቅን እንኳን ያልገባ ነው ማንኛችንን? እነሱን ከምንወቅስበት ነገር እኛ ንጹህ ነን። እኛ ለዚህ መንግስት አላጨበጨብንም። ማይሆን ማይል ሄደን አላገዝንም። እነሱም እንደዛ መስሏቸው ቢሆንስ? Really ም ደግሞ እንደዛ ነው ስለማውቅ ነው የምናገር። እና እስከሆነ ርቀት ድረስ ሰዎች ሊመስላቸው ይችላል። ከዛ በኋላ ግን ሳይሆን ሲቀር ደግሞ ሰው ናቸው፣ decision ኣቸውን revise አድርገው ይኸው እዚህ ጋር ደርሰዋል። ስለዚህ እሱን ዝም ብለን እንደው አጣጥለን ተሳድበን የድሮውን እያነሳን አይጠቅምንም። የድሮውን ማንሳት የድሮውን አይቀይረውም። ይህ ሰውዬ እንዲህ ብሎ ነበር፣ አዎ ብሎ ነበር። አሁን ስላወራን ይቀየራል? ባናወራ ግን አሁን የሄደበትን መንገድ እንረዳዋለን፣ እናግዘዋለን። ስለዚህ እኔ በዚህ መንገድ ነው ማየው።
እንደው በዋናነት እንግዲህ የውስጥ የፓርቲ ማፈንገጥ በግልጽ እየታየ ነው ያለው እና የተለያዩ ምልክቶችን ባልሽው መንገድ እየታዩ ነው። በዋናነት ግን እነዚህ ሰዎች አፈንግጠው ሲመጡ welcome ብለን መቀበል ነው ያለብን ስትይ፣ አሁን ከዚህ በፊት የ team ለማን ማፈንገጥ ተከትሎ እንግዲህ ህዝባዊ ማዕበሉ የተለያየ ህዝባዊ አብዮት ሲነሳ ለማ መገርሳ የሚለው የነበረውን ማስታወስ ይቻላል። የምንመራው ህዝብ ከእኛ በላይ ቀድሞን ሂዷል እየተባለ በተለይ የአማራ ብአዴንና ኦህዴድ ጠንከር ያሉ ሀሳቦችን ማንሳት ጀምረው ነበር። ከዛ በኋላ ግን ይህንን የ team ለማን ማፈንገጥ ተከትሎም የመጣውን ህዝባዊ ለውጥ በዚሁ በኢህአዴግ ውስጥ እንዲቀጥል ተደረገ። እንዲቀጥል ከተደረገ በኋላ ደግሞ ለውጡ በተፈለገው አቅጣጫ ሳይሄድ እንደውም ሲቀለበስ የተንኮላሸበትን ሁኔታ እናያለን። አሁንም እንዴት ነው መፍትሄ ማምጣት የሚቻለው? ወይስ እነዚህ ሰዎች አፈነገጡ መጡ welcome ብሎ መቀበሉ ጠቀሜታ አለው፣ ግን በምን መልኩ ነው መደረግ ያለበት? እንዴት ነው ሊዳኙ የሚችለው?
አሁን ይኸውልህ መጀመሪያ ለውጡ ለምንድን ነው የተጨናገፈው ሲባል ከውስጥ ፓርቲ ስለመጣ ብቻ አይደለም necessarily። እነ ዶክተር አብይ አሁን ቀጥታ የህወሓትን path ይዘዋል። ምንም እኔ እንደሱ ነው ማምነው። ስለዚህ ምንም ለውጥ የለም ማለት ነው። ከውስጥ ፓርቲ ከመጡ ሰዎች ምንም ለውጥ አላየንም፣ እውነት ነው ይሄ። ግን ለውጥ ያላየነው ለምንድን ነው መባል አለበት። ለውጥ ያላየነው ለምን መሰለህ? እኛ እነዚህ የለውጥ አመራር ነን ብለው የመጡ ሰዎችን ማለት ነው መርሳት የሌለብን ነገር ኢህአዴጎች ናቸው፣ ከኢህአዴግ የወጡ ሰዎች ናቸው። ስለዚህ እነሱን ሰዎች ለውጥ ብለው ሲመጡ ራሳቸውን prove የሚያደርጉበት ጊዜ አልሰጠናቸው። የ neutrality ጊዜም አልነበረንም። ራሳቸውን prove እንዲያደርጉ ዝም አላልንም፣ አላየንም። ምንድነው እኛ ያደረግነው? ቀጥታ ወደ ማመኑ ነው የሄድነው። አምነንም ብዙ ርቀት ነው የሄድነው። በቃ ብቸኛ መድን እነሱ ብቻ ናቸው ወደሚለው እሱ ትልቁ ስህተት እሱ ነው። ለውጡን በማጨናገፍ በኩል ይሄም የኛ role አለበት። ራሳቸውን prove እንዲያደርጉ በጥርጣሬ ብናያቸው ኖሮ ቢያንስ አሁን የሚያደርጉትን ነገር በጣም በቀነሰ ሁኔታ ሊያደርጉ ይችላሉ፣ ላያደርጉም ይችላሉ። ምክንያቱም ትከባበራለህ። Quest የሚያደርግ ማህበረሰብ ሲኖር ይሄን ያህል ተዳፍረው አይሄዱም። እነሱ ግን ምንድን ነው ያደረጉት? በመጡ በ2 ሳምንታቸው የሁላችንንም will አግኝተዋል። የሁላችንንም ከተገቢው በላይ የሆነ እምነት አግኝተዋል። ያመናቸው ግን ምንድን ነው? የ neutrality ጊዜም ሳንሰጥ ነው። Neutral ሆነን ሳናያቸው፣ ገለልተኛ ሆነን ሳናያቸው አምነንሃል፣ በቃ አንተው ግደለን አንተው አድነን ወደሚል ሄድን። ይህን በማድረጉ በኩል እኛ እንደ ዜጋ፣ ተቃዋሚ ፓርቲዎች እንደ ተቃዋሚ ፓርቲ፣ አክቲቪስቱ እንደ አክቲቪስት ትልቅ ሚና ተጫውቷል። በተለይ ኢትዮጵያዊ ካምፑ፣ የዘር ፖለቲካ ካምፑ እልል ቢልም ችግር የለውም። ምክንያቱም ለነሱ purpose ነው የመጣው። ምንም danger የለውም፣ ምንም ችግር የለውም። ካምፕ ሁለት አይነት ነው ኢትዮጵያ ውስጥ፣ የብሔር ፖለቲካ አለ፣ የኢትዮጵያ የብሔርተኝነት ጎራው አለ። እንደውም የብሔር ፖለቲካው refrain እያደረገ ነበር። ይሄ ሰውዬ interest ኣችንን አሳልፎ ሊሰጥ ይችላል፣ ዶክተር አብይን አያምኑም ነበር። በጣም ጫጫታም ነበር እውነት ለመናገር። ይሄኛው ጎራ ግን እንደውም dangerous የሆነው ጎራ፣ እነሱ ለዚህኛው ጎራ ናቸው dangerous በጣም የሆነው፣ ግን ወዲያው ነው ያመነው። ዝም ብሎ ነው ያመነው። እንደውም አንድ ወዳጅ ሲነግረኝ ይህን ነገር በጣም ጥሩ አድርጎ የገለጸው፣ ማይክል ጃክሰን ሲዘፍን ገና ሊዘፍን ሲመጣ faint ያደርጋሉ ብዙ ሰው።
በሳይኮሎጂ።
Faint ካረጉለት ለምን ይዝፈን እሱ? በቃ faint አድርገዋል። እኛም እንደዛ ነን። ቀድመን faint አድርገናል። Faint ያደረገን ማህበረሰብ ደግሞ በተኛበት ብዙ ነገር ትሰራዋለህ። እነ ዶክተር አብይ ያደረጉት ይሄ የኦህዴድ ለውጥ አመራሮች faint ካረጉት ውስጥ ብአዴኖችም አሉበት። ብአዴኖችን faint አድርገው ነው ይሄ የመጣው። ስለዚህ ይሄ ነገር necessarily ከውስጥ ፓርቲ ስለመጣ ብቻ አይደለም ያልሰመረው፣ ከኛም አያያዝ ነው። ቢያንስ አንተ ባትቃወም እንኳን መቃወም የለብህም። ለውጥ መጣ ሲባል እሺ ልየው ማለት ሲገባ እላፊ በእነሱ አፍ እኛ ነበርን የምናወራው። እሱ እኮ እንዲህ ነው፣ እሱ እኮ ሳናይ፣ ምንም proof ሳናደርግ። ስለዚህ ሁላችንም እንደ ዜጋ ለለውጡ አለመሳካት ሚና አለን። ምን አይነት ሚና? ቀድሞ faint የማድረግ ሚና።
ጠቅላይ ሚኒስትር አብይ አህመድን ለማየት ሁሉ እንደ ሱስ ተቆጥሮ
ሙሴ ነው፣ አሮን ነው፣ ምናምን ነው፣ ምናምን ነው ብለናል። ስለዚህ እነሱ ሲጀመር ይዘው የመጡት ዓላማ እኛ ያልነው አይደለም። ዓላማቸውን ያውቃሉ በደንብ አድርገው። ስለዚህ እኛ faint ስናደርግ ምቹ ሁኔታ ተፈጠረ የእነሱን ዓላማ ለማሳካት። አሁን ከብሔር ፖለቲካ ማንነታቸው ሲገለጥ የታረቁት ከማን ጋር ነው? ከብሔር ፖለቲካው ጎራ ጋር ነው። አሁን የኢትዮጵያ ብሔርተኛ አንዳንድ እያለ መንገድ እየወረደ ነው በብዛት፣ ግን ጥቅም የለውም። የሚሻለው በፊቱኑ በነበርንበት ቦታ ሆነን ራሳቸውን prove እንዲያደርጉ፣ የእኛን objective serve ያደርጋሉ ወይ፣ የእኛን የለውጥ ምኞት ያገለግላሉ ወይ፣ የራሳቸውን ሊያገለግሉ ይችላሉ፣ ምንም ጥያቄ የለውም። ግን ቢሆንም ቢያንስ እኩል በሆነ ሁኔታ፣ እኛን ባልናቀ ሁኔታ። አሁን እኮ ኦሮሞ አማራ አትበሉ፣ እንትን ውስጥ military ውስጥ ሆናችሁ ጥሩ አይደለም፣ ይሄ ዘረኝነት ጥሩ አይደለም የምትባለው እኮ የንቀት ንግግር ነው ሲጀመር። እና ያንተን interest ባልናቀ ባልረገጠ ሁኔታ ነገሮችን እኩል እንዲያስኬዱ እንኳን የ neutrality ጊዜ አልነበረንም። ስለዚህ ለውጡ ከኢህአዴግ ስለመጣ ብቻ ነው ማለት አንችልም ለማለት ፈልጌ ነው። መግራት አልቻልንም። የኛ የፖለቲካ ዓላማችንን serve ያደርጋሉ ይሄ የለውጥ አመራር ነኝ የሚለው እስኪ እንየው ብለን ጊዜ አልወሰድንም። ስለዚህ አስቀድመን faint አረግን። Faint ባረገ ሰው ላይ የሚደረገውን እያደረጉብን ነው ያሉት። እሱን በደንብ መያዝ አለብን ብዬ ነው።
ከዚህ ጋር ተያይዞ ግን እንዲያው የስር ነቀል ለውጥ ማምጣቱ ከውስጥ ፓርቲ ስንጥቃት ከሚነሳው ምን ጥቅምስ ጉዳትስ ሊኖረው ይችላል ማለት እንችላለን? ማለት እንዴት ነው እሱን ማስታረቅ የሚቻለው?
ያው ማለት አሁን ሁለት ነገር ነው ያለው። ቅድም እንደነገርኩ ለውጥ ብዙ አይነት ነው። አራት አምስት ነገሮችን አስቀምጫለሁ በእኔ እይታ እንኳን። አሁን ይሄ ሁላ ለውጡ ምን ሊመጣ ይችላል እንዳለ ይሄን ፓርቲውን አንስቶ፣ እንደምታውቀው የኢህአዴግ establishment ለኢትዮጵያ ጥሩ አይደለም። እንደ ሀገረ መንግስት ለመቆየቷ ትልቅ ጥያቄ ምልክት የሚያደርግ ነው። ከአንቀጽ 39 ጀምሮ establishment ኡ ጥሩ አይደለም። ግን ደግሞ የባሰ ጥሩ ያልሆነ ነገር ደግሞ ሊመጣ ይችላል። ይህን establishment እንዳለ ከስሩ ልንቀል ካልክ በጣም አደጋ አለው እና ከውስጥ ፓርቲ የሚነሳ ትግል የተሻለ የሚሆንበት ሁኔታ አለ። በእኛ ሀገር context ማለት ነው። እንዴት የሚለውን እኔ አንደኛ መዋቅር የያዘ ነው ይሄ ውስጠ ፓርቲው። ለምሳሌ በአማራ ፖለቲካ ውስጥ አቶ ገዱ በጣም በማደራጀት በክልሉ በጣም መዋቅር ያላቸው ሰው ናቸው። Easily የሚሰሙ ሰው ናቸው። ምክንያቱም በደንብ አድርገው የክልሉን መዋቅር የሰሩ ሰው ናቸው። የፓርቲ ስራ ላይ ጎበዝ ናቸው የሚል ምስክርነትም አለ። ስለዚህ ይሄ ሰው ከአንድ ወይ መስከረም ከምትባል የተቃውሞ ፖለቲካ መሪ የተሻለ መዋቅሩን ያውቁታል። አሁን እሳቸውን ምንድነው goodwill ኡን ማምጣት ነው ወደ እሳቸው የሚያስፈልገው። Goodwill ኡን የሚያምጣት ማለት ደግሞ የህዝቡ ስቃይ የሚታየው ስደቱ፣ ውርደቱ፣ ምኑ እንዳለ ሰው ስለሆኑ ይገባቸዋል።
ከገቡበት የ comfort zone ወጥተው የህዝቡን ብሶት
እንዲረዱ ማድረጉ ካረግ እሷ ናት ከባዷ ስራ የምትሆነው። መዋቅሩን አሁን አቶ ገዱን ብትወስድ መዋቅሩን ያውቁታል። የአማራ ክልልን መዋቅር የፓርቲ ስራ ላይ ጎበዝ ሰው ናቸው። ይሄ በጣም አስፈላጊ ትልቅ ለለውጥ ትልቅ መዋቅርን መቆጣጠር ማለት በጣም easily ለውጡን መሬት የምታስይዝበት መንገድ ነው። ስለዚህ ይሄን ሰው የሚያስፈልገው ምንድን ነው? የአማራውን ህዝብ ትግል ይዩት ነው። ብሶቱን፣ ስደቱን፣ ውርደቱን ምኑን ይዩት የሚለውን እሱን convince ማድረግ ከቻልክ ከዛ በኋላ ቀላል ነው። ወደ ትግሉ ወደ ትክክለኛው እውነተኛው የህዝብን ብሶት ወደ መስማቱ ትግል እንዲገቡ ማድረግ ደግሞ ሰው እስከሆኑ ድረስ ይገባቸዋል ብዬ ነው የማስበው። እሱ በእርግጥ ብአዴኖች analysis ኡ ትንሽ ለየት ያለ ከሰው ማለት ሰው ከሚረዳው ምናምን የተለየ ገጽታ እንዳላቸው በደንብ ነው የማውቀው። የሰው ልጅ እንዴት ይሄን stand ያደርጋል የምትለው እስከዛሬ ስለ ሰው ካለህ ትንታኔ framework የሚያወጣ ማንነት አላቸው ይገባኛል። ግን ትንሽ ደግሞ ምልክት የምናይባቸውን ሰዎች ማለት ነው።
በተለይ ደግሞ የአማራን ህዝብ ስነልቦና እንዲላበሱ ማድረጉ ትልቅ የቤት ስራ የሚጠይቅ ነው።
አንተ አታረጋችሁ እሱ ተሞከረ እኮ እስከዛሬ። ራሳቸው ግን እዛው ቁጭ ብለው በቃ ራስ እንደመመለስ አይነት ቀላል ነገር የለም ወይም በጣም አስፈላጊ ነገር የለም እና ራሳቸው ሲገባቸው ነው እንጂ እኛማ እኮ ጮህን ስድብ ሁላ እኮ አይሰደቡት ስድብ የለም እነሱ ያ ሁላ አልመለሳቸውም። ግን ወደ ራሳቸው ወደ ልቦናቸው እንግዲህ ምን እንዳሳሰበ እንግዲህ የህዝቡ ለቅሶም እግዚአብሔርም ሊሆን ይችላል አላቅም። ልባቸውን ዘንበል ካረገ ግን ያ ጥሩ ምልክት ነው ለማለት ፈልጌ ነው እንጂ አንተ አታረጋቸውም። እንደማታረጋቸው እኔ prove አድርጌያለሁ። በቃ በጉዟቸው ሁሉ ማለት ነው። እና አሁን አቶ ገዱን ለምሳሌ ያነሳውልህ እሱን ነው። መዋቅር የሚያውቁ ሰው ናቸው ምናምን። አሁን እሳቸው ራሳቸው ዘንበል ማለት ሲጀምሩ ማገዙ ነው የሚቀለው ነው። ለምን መዋቅር ያውቃሉ። አንደኛው እሱ ነው ጥቅሙ። መዋቅር ስላለ መዋቅሩን በደንብ ስለሚያውቁት አንድ አዲስ ሴት አዲስ ወንድ ወይም ማንኛውም ሊሆን ይችላል የተቃዋሚ ፓርቲ መሪ እዛ ሄዶ ገና mobilize አድርጎ ምናምን even ቢሳካለት እንኳን መንገዱን አያውቀው። እነሱ በማትክደው ሁኔታ የልምድ ካፒታል አላቸው። እንዴት አንድ ማህበረሰብ መዋቅሩ handle ተደርጎ በሰላም ይኖራል የሚለውን ከማናችንም የተሻለ ያውቃሉ። እሱን ለመጠቀም ያስችላል የውስጥ ፓርቲ ትግል አንደኛው እሱ ነው። ሁለተኛው የአገራችን ፖለቲካ ሁኔታ የሚያመጣው ተግዳሮት ነው። እሱ ምንድን ነው? ለምሳሌ ከውስጥ ፓርቲ ውጭ የሆነ በአብን የሚመራ እንበል ለምሳሌ ወይም በኢዜማ የሚመራ ለውጥ እናምጣ ብትል በአገራችን ያለው radicalization ኢዜማ ታግሎ የኢዜማ ደጋፊዎች ታግሎ ያመጡትን ለውጥ ሌላው አይቀበለውም። በጥርጣሬ ነው የሚያየው። አንደኛ ወይ አብሮ አይታገልም። አሁን እድሜ ለነሱ ለነዚህ ለውጥ አመራር ነን ለሚሉ ሰዎች መተማመናችንን completely አጥፍተዋል። Completely ማለት ነው። ስለዚህ አሁን ማን ለማን እጅ ተያይዞ ነው nationwide ለውጥ የሚመጣው? በፍጹም አይመጣም እሱ ወይም በጣም አስቸጋሪ ነው የሚሆነው። ስለዚህ እንደው ሆኖ እንኳን እጃችን እንደው የሆነ ነገር miracle ተፈጥሮ ተያይዘን ለውጥ ብናመጣ እንኳን ማለት ነው ከዛ በኋላስ ነው አሁን ዋናው ጉዳይ። ይሄኛው ተቀየረ፣ አሁን ወያኔም ተቀየረ እኮ ከዛስ በኋላ የሚለው ነው መመለስ ያልቻልነው እንደ ህዝብ። ስለዚህ ለውጥ መጣ ይባል ከለውጡ በኋላስ ምንድን ነው የምንሆነው ሲባል ሽግግር መንግስት እንበል ለምሳሌ ሽግግር መንግስት እናመጣለን ብትል ማን አገሪቷን እስከዛ ድረስ ይዟት ቆይቶ ነው ሽግግር የምናመጣው?
እዛ ማድረስ የሚችል
አልኩ እኮ የማህበራዊ አገራዊ መያያዝ የለንም። ስለዚህ አንድ አካል ተነስቶ አሁን ስልጣን የያዘው አካል እንዳለ ተነስቶ ላስቀምጥ ብትል በምንም ነገር ላይ ነው ማንግባባው። በሽግግር መንግስት component ላይ አንግባባም። እነማን ይሁኑ በሚለው አንግባባም። እንዴት ሆኖ ሀገሪቷ ትቆይ በሚለው አንግባባም። ገና የዘር ስብጥር እንሰራለን። ስንት ኦሮሞ አለ፣ ስንት አማራ አለ፣ ስንት አደሬ አለ ምናምን ወደሚለው ነው የምንሄደው። በዚህ መሀል ሀገር ልጠፋ ትችላለች። ስለዚህ ካለው polarization በምንም ነገር ካለመስማማታችን የተነሳ አንድ የሆኑ ስልጣን ላይ የተቀመጠ አካል ልቡ ዘንበል ብሎ ወደ ለውጥ ከመጣ ያንኑ promote ማድረጉ ይሻላል ባይ ነኝ እኔ። እና ግን አሁንስ እንደገና ወደዛ ልትከችን ነው ወይ party split ብለን ይኸው እነዚህን አይደለ ወይ ያመጣው ለሚለው እነዚህ ሲመጡ እኛ ነን check ያላረግነው። ቅድም እንዳልኩት አስቀድመን feint ያደረግነው እኛ ነን። ከአሁን በኋላ አስቀድሞ feint አለማድረግ፣ በትክክል ራሳቸውን prove እንዲያደርጉ ለእኛ purpose serve እንደሚያደርጉ prove በጣም ተጨባጭ ማሳያ እስከምናይ ድረስ በ neutrality መቆየት እንዳለብን መቼስ ትምህርት ወስደናል። አሁን ሌላው እነዚህ ሰዎች split ያደረጉ ሰዎች እርግጥ እንደው እንደ በፊቱ አይነት ለውጥ ማምጣት ይችላሉ ወይ? ሁለት ሶስት ናቸው። በዛ ላይ polarization ኑን እየነገርኩ ነው። በውስጥ ፓርቲም ቢሆን ማንም ማንም አይተማመንም። አሁንም thanks to የለውጥ አመራሩ ለተባለው ምን ብለው መጥተው ምን እንዳደረጉን ስለሚታወቅ አሁን ማንም ማንን አያምንም። ይሄ በውስጥ ፓርቲም እንደዛው ነው። ለምሳሌ አቶ ንጉሱ፣ አቶ ዮሐንስ ምናምን የሚባሉ ሰዎች እንደ ኒውክለስ ሆነው ሌሎቹ እናሰባስብ ቢሉ፣ እንደ team ለማ እንደተባለው ማለት ነው፣ እንደ በፊቱ እናርግ ቢሉ ሚሆን አይመስለኝም። አሁን እሱ ላይሆን ይችላል፣ ግን ለውጥ እንደው ያመጣሉ ምናምን ብዬ አይደለም አሁን ይሄን ማወራው፣ እኔ እንደው ዝም ብሎ እንትኑ ለማየት ያህል ነው እንጂ።
አሁን ለምሳሌ የ team ለማን ያመጣበት ትልቁ ሚስጥር ህወሓት በኦሮሚያ ሰዎች ላይም በአማራ ሰዎችም እኩል የሆነ ጥፋት ነው ይፈጽም የነበረው። አሁን ደግሞ ኦህዴድ እየሄደበት ያለው አካሄድ ይሄ መንግስት በግልጽ አማራውን በሀገሪቱ የማይኖርበትን እድል እያመቻቸ፣ እየመነጠረ፣ ከወለጋ እያስጠቃ፣ ኮድ እየተሰጠ፣ ቅድም ባልሽው መንገድ እየተገደለ ነው ያለው። እና ያ ማለት እነዛ ሰዎች ደግሞ ያ ነገር እንደ ዓላማ ብለው የያዙት ሰዎች ናቸው። እና ከነዚህ መካከል አሁን በ team ለማ በተደረገው መንገድ አሁንም ወደ ብአዴን ሰዎች ሊቀላቀል የሚችል የለውጥ አካል ይገኛል ተብሎ የሚታሰብበት ጊዜ ላይ አይደለም።
አይመስለኝም። ግን ለምን መሰለ የማይቀላቀሉት? አማራውን ማጥቃቱ፣ የአማራውን በደል መስማት ላይ የሀገራችን ፖለቲካ ችግር አለበት። አማራው በዳይ ነው እንጂ ተበድሏል ብሎ የሚቀበልህ የለም። ይህን ብትበደል እንኳን ይገባዋል የሚል ህዝብ ነው ያለው። የሚል ህዝብ ስልህ የሚል የፖለቲካ elite ነው ያለው በብልጽግና ውስጥ ባሉት ውስጥ ሰልፈኛው የብሔር ፖለቲካ ሰልፈኛ እስከሆኑ ድረስ ሁሉም ሰልፈኛው የኦህዴድ ሰልፈኛ ነው የሚሆነው በብዛት ማለት ነው።
ቀድሞም በህወሓት አገዛዝ በብአዴን ውስጥ የነበሩ ሰዎች ራሱ አማራውን ጨቋኝ እንደሆነ አምነው ተቀብለው የነበሩ ሰዎች ናቸው።
እሱን ነው የምልህ። ራሳቸው ብአዴኖች እኮ እያልኩ ነው። በብልጽግና ውስጥ አማራ ካገኘው ሰልፍ አፍራሽ ነው። በዚህ ከ1983 ወዲህ ባለው establishment ውስጥ አማራው join የሚያደርገው establishment አይደለም። ሁሌ እንደምለው join የሚያደርገው ሳይሆን የሚታገለው ነው። ለምን አማራውን ጨቋኝ እና በዳይ ነው፣ መቀጣት አለበት ብሎ የሚያስብ establishment ነው። በዛ establishment ውስጥ ሆነ ለአማራ አስባለሁ ማለት እንደ እነ አቶ ገዱ ነው የሚያመጣ፣ እንደ እነ አቶ ዮሐንስ፣ እንደ እነ አቶ ንጉሱ አይነት ዕጣ ፋንታ ነው የሚገጥመው። ገብቷል። ያለ ሰልፍህ ነው የሄድከው። ከዛ ያንን ማንሳት አትችልም። አሁን እነሱ እኮ እንዲህ የሚወገዙት፣ ጠባቂ የሚነሳባቸው፣ harass የሚደረጉት ያለ ሰልፋቸው እንዴት ስለ አማራ ታወራለህ እዚህ ጋር ነው። ምክንያቱም ቦታው አይደለም። አሁን ስለ ወልቃይት አስመላሽ ብለህ ኮሚቴ ብታቋቁም any Tigrayan join ያደርግሃል? ያደርጋል? አያደርግም። በደንብ እንትናቸው የሚያውቁ ናቸው መስመራቸው። ልክ እንደዛው ነው የዚህ establishment ጉዳይ። እና ምን ለማለት ፈልጌ ነው፣ ድሮ team ለማ የተባለውን አማራው join አረገ። ለምን? አማራው አማኝ ነው እና ያንን quality ግን ሌሎቹ ጋር አታገኘው። አማራው ምንድን ነው ይሄ ትርክቱ ምኑ ያመጣውን ነገር ከኦሮሞ ጋር ሆኜ፣ ከኦሮሞ መኳንንት ጋር፣ ከነ ብአዴን ከኦህዴዶች ጋር ሆኜ solve ላረገው እችላለሁ የሚል እምነት ነበረው።
በዲፕሎማሲ።
ስህተት አይደለም እሱ። ምክንያቱም የአማራው ሕዝብም elite ኡም ከነበረበት የኢትዮጵያዊነት sentiment አንጻር ሁሉንም ኢትዮጵያዊ ወንድም አድርጎ የማየት፣ አብሮ join ለማድረግ ችግር አይደለም፣ ምንም ችግር የለበትም። የተረክም የምንም ችግር የለም። ያ ነው ያንን ያስቻለው። Team ለማ የሚለውን team ገዱ እለዋለሁ እኔ። Team ገዱ፣ team ለማ አንድ ላይ join አድርገው ያው team ለማ ተባለ። እንግዲህ እነሱ hijack ነገሮችን ማድረግ በጣም ስለሚችሉበት እንጂ እውነት እናውራ ከተባለ ህወሓትን በማመናመንና ህወሓትን በመታገል በኩል ብአዴን ነው ኦህዴድ ነው የታገለው የሚለውን እውነቱ ሲወጣ በጣም ነው የሚደንቅ። በጣም ብአዴኖች ናቸው ትንቅንቅ ያደረጉት ከህወሓት ጋር እውነት ለመናገር ማለት ነው። ግን team ገዱ ሲባል ሰምተህ አታውቅም። Team ለማ ነው። Team ገዱ ራሱ በማን ውስጥ ነው የገባው? በ team ለማ ውስጥ ነው የገባው። እና team ለማ team ለማ ይሁን፣ አሁን አማራው እዚህም ላይ ስም የመጠራት እኔ ልቅደም ልቅደም የሚለው እስቲ ይሁን የሚል ጥሩ ነው፣ ጥሩ ልቦና ነው። እውነት ለመናገር let it be የሚል ነገር ስላለው ትቶታል። እሱ ነው ምንም አሁን ብአዴኖች ወጥተው እኛንን እኮ የታገልነው ሲሉ ሰምተህ አታውቅም። ግን በ informal ወሬ እኔ እሰማለሁ ምን አይነት ነገር እንደነበረ በደንብ፣ ያው ወደፊት ደግሞ ይጻፋል ብዬ አስባለሁ። ለማንኛውም አሁን ይሄ ነው እና ወደ ተነሳንበት ነገር ስንመጣ የእነዚህ ሰዎች ማፈንገጥ team ለማ እንደተባለው አይነት ኒውክለስ ፈጥሮ ከአማራው በተጨማሪ ሌላ ጨምሮ full scale ትግል አድርጎ ለውጥ ያመጣል ወይ የሚለው ላይ ጥያቄ አለኝ እኔ። አይመስለኝም። ለምን ብትለኝ አማራውን join የሚያደርግ ከብልጽግና ውስጥ ሌላ ብሔረሰብ ምናምን ብልጽግና ምናምን ብልጽግና የምትለው አለ አይደል? ሶማሌ ብልጽግና ምናምን ብልጽግና፣ ሰዎቹ ቢፈልጉ እንኳን፣ join ማድረግ ቢፈልጉ እንኳን የአማራውን ትግል fair እንደሆነ just እንደሆነ ያውቃሉ። አውቀው እንኳን join እናርግ ቢሉ ከጀርባ ከአማራው ጋር የድሮውን ስርዓት ሊያመጡ join ያደረጉ ተብሎ የበፊቱ ተረክ ይረዳቸዋል ቶሎ ብሎ አማራውን ለመምታት ማለት ነው።
ለዛም ነው ይሄ በተለይ አንድነቱን የሚያቀነቅነው ኃይልም አህዳዊነት የተለያየ ታርጋ ሲሰጠው ነው የቆየውና አሁን ደግሞ እነ ርስቱን ሁሉ ማንሳት እንችላለን። እንደዚህ አይነት team ፈጥሮ በአንድ ስለ ኢትዮጵያ ሕዝብ መታገል የሚቻልበት ደረጃ ላይ ሳይሆን እንዲያውም ከመጣው ተጠግተን መኖር ይሻለናል የሚል ርስቱ አይነት ፍልስፍና ይዘው የሚመጡ ይበዛሉ።
ፍልስፍና፣ thank you፣ በቃ እሱ ነው ያለው። እና join ለማድረግ ይፈራሉ ቢያምኑበት እንኳን። ለምን ብትለኝ የትርክት ጉዳይ አለ። አማራውን join ማድረግ የብሔረሰቦችን ትግል መክዳት ነው ተብሎ ነው የሚታሰበው። እነ ለማ፣ እነ አቶ ንጉሱ፣ እነ አቶ ገዱ፣ እነ አቶ ዮሐንስ ቧያለው፣ እነ አቶ ጸጋ ደግሞ አማራ ናቸው። ምንም አይነት just ጥያቄ ይዘው ቢነሱ እንኳን ሌላውን ብሔረሰብ ወከልን የሚለው ብልጽግና መኳንንት join አያደርጓቸው ስለሚፈሩ። እነዚህን ሰዎች join፣ እነዚህን አማሮቹን join ባረጉ ሌሎች ብሔረሰቦች ላይ ፕሮፓጋንዳ አስነስተህ ለመምታት ቀላል ነው። 30 ዓመት የተሰራው አማራን የማጥላላቱ፣ አማራን ትምክተኛ፣ ጨፍላቂ ምናምን የሚለው ትርክት አውቶማቲክ ነው ለመምታት፣ ምንም ድካም አያስፈልግም። ስለዚህ ለምሳሌ እንበልና የሶማሌ ብልጽግና join አረጋቸው እና አቶ ንጉሱ ቢባል ማለት በሀገሪቱ entire ለውጥ መምጣት አለበት። አሁን እየሄደ ያለው የኦሮሞ መኳንንት አካሄድ ልክ አይደለም። ስለዚህ ብለው ቢፈልጉ እንኳን bold ሆኖ የሶማሌ ብልጽግና ብለው የሲዳማ የፈለከውን ብልጽግና join ለማድረግ ቢፈልጉ እንኳን በማግስቱ ኦህዴዶች ማለት ነው እና ሌሎቹ፣ ህወሓት ራሱ እዚህ ጋር ዝም አይልም። እውነት ለመናገር
ዝም አይልም። አብረው እየሰሩም ነው።
ህወሓት ኦህዴድን join ያደርጋል በዚህ ሁኔታ። በማግስቱ እነዚህን ጨፍላቂዎችን ምናምን ትምክተኞችን ምናምን join አድርጎ የድሮውን ስርዓት ለማምጣት የሶማሌ ብልጽግና ጀመረ። ስለዚህ ሰውየውን በሉት፣ Mister X join ካረገ ወይም የተወሰኑ group ኦች ካረጉ በሉት ተብሎ በማግስቱ ከአማሮቹ ቀድሞ የሚሞተው እሱ ነው።
በተለይ አንድነቱ ላይ ሀሳብም ስላለው አሁንም በክልሉ ራሱ የተለያዩ የብሔርና የተለያየ ዓላማ ያላቸውን ኃይሎች አሰልፈው እንዲወጠር ያደረጉበት ሂደትም እንዳለ በሀቅ እናውቀው።
ስለዚህ ምን ይሻላል? ስለዚህ ምን ይሻላል? ምን ይሻላል? እነዚህ አሁን የእነ አቶ ንጉሱ እንቅስቃሴ እንደዚህ አይነት entire team ለማ የተባለው አይነት የሀገራዊ ለውጥ ሊያመጣ የሚችልበት probability less ነው። ስለዚህ ምን ይደረግ? እነዚህ ሰዎች መደገፍ ውስጥ ምን ለውጥ ያመጣል? ምንም entire ለውጥ ማያመጡ ከሆነ የሚል ጥያቄ ይመጣል ብዬ አስባለሁ። አድማጮች እነዛ ሊያስቡ ይችላሉ። እሱም ላይ ማለት እፈልጋለሁ። ምንድን ነው፣ entire ለውጥ ላይመጣ ይችላል። ነገር ግን በአማራ ሕዝብ ትግል ላይ ግን የሚያመጣው ነገር አለ። የአማራ ሕዝብ ትግል ደግሞ እኔ ምን አምናለሁ፣ ይሄ ቅድም ያልኩት ትርክት አማራን join ማድረግ ብሔር ብሔረሰቦችን ትግል መክዳት ነው ተብሎ የሚደረገው ትርክት ለኢትዮጵያ ለውጥ ለማምጣት ትልቅ እንቅፋት ነው። ስለዚህ እሱ ትርክት መመታት አለበት። እሱን ለመምታት ሌሎች ወንድሞቻችን join ለማድረግ ይቸገራሉ፣ ይገባኛል። ሌሎች ብሔረሰቦች ማለት ነው። ስለዚህ join ለማድረግ የሚቸገሩበትን ነገር ማጥፋት የሚችለው ራሱ የአማራው ትግል ነው። ምን ስትለኝ ጠንክረህ ስትወጣ፣ የራስን battle fight ስታደርግ፣ ትርክትን ስትሰብር፣ ጠንክረህ ማለት join ቢያደርጉ ወንድሞች ጥሩ ነው፣ ካላደረጉ ግን ይሄድበታለሁ መባል አለበት ከዚህ በኋላ። ስለዚህ እነ አቶ ንጉሱና እነ አቶ ዮሐንስ ተነስተዋል። ሌሎች ወንድሞቻቸው cause ኣቸው just እንደሆነ አምነው ከመጡ መልካም፣ ግን ሲመጡ ፈተና አላቸው ብያለሁ እነዛም። ስለዚህ እነሱም let እዛ ይቆዩ። አማራው ግን በትክክል ትግል ከታገለ፣ ጠንክሮ ከተነሳና አሸንፎ ሊወጣ ከሆነ ማንም join ያደርጋል። የራስን የቤት ስራ ስትሰራ ሁሉም ሰው join ያደርጋል። ይሄ በህወሓት ታይቷል። ህወሓት የሌለ ትርክት ፈጥሮ እንኳን ጠንክሮ ስለታየ ማአት ብሔረሰቦችን ማስከተል ችሏል። ስለዚህ አማራው አሁን ህወሓት የብሔር ፖለቲካው vanguard ነው፣ የብሔር ፖለቲካው ጠባቂ ነው። አማራው ደግሞ የዚህኛው የኢትዮጵያዊነቱና የአማራን መብት የማስከበሩ መጀመሪያ ሁለቱን balance አድርጎ የሚሄደው ትግል vanguard ነቱን ማሳየት አለበት። ለሱ እነዚህን ሰዎች ማገዙ ይጠቅማል እንጂ ለብቻው ለውጥ ያመጣል አይደለም። ሌላ አሁንም በጣም ማስመር የምፈልገው ነገር የአማራ ህዝብ ትግል ቅድም እንዳልኩት የእነዚህ ሰዎች ትግል ለውጥ እንዲያመጣ ካስፈለገ አማራው መታገል አለበት ብያለሁ። ሌሎቹ በሱ ትግል ላይ confidence ኖሯቸው እስኪመጡ ድረስ የሚያስችል ጥንካሬ ላይ ሲደርስ በእርግጠኝነት ሁሉ ነገር ጥሩ ይሆናል፣ ለሀገሪቷም ጥሩ ነገር ይመጣል ብዬ ነው የማስበው። እሱን ለማድረግ የእነ አቶ ንጉሱና የእነ አቶ ዮሐንስ ትግል ብቻውን በቂ አይደለም። አዎ፣ ግን ያግዛል። በጣም የሚያግዘው ነገር አለ። ስለዚህ የሚያግዝህን ነገር መገፍተር ነው የሚሻለው፣ welcome ማለት ነው የሚሻለው?
እንደው በዋናነት ግን እዚህ ላይ ተያይዞ የእነዚህ ሰዎች ማፈንገጥ ለአማራ ሕዝብ ምን ጥቅም አለው? አሁን ያፈነገጡ በተለይ ደግሞ እነዚህ ሰዎች ያፈነገጡት ከስልጣን ዘወር ስለተደረጉ ነው፣ ስለተገለሉ ነው የሚል ሀሳብ አየሩን ሲሞላው እናያለን። ሀቁ ግን ምንድን ነው? ማለት እውነት እነዚህ ሰዎች የአማራ ብሶት አንገብግቧቸው ነው ወይስ ደግሞ ከስልጣን ዘወር ስላረጓቸው ነው የሚለውን ህዝቡን ግራ ሲጋባ እናያለን እና ጥርት ያለ ነገር ማለት ያስፈልጋል።
በጣም ጥሩ። እሱን አሁን መጀመሪያ እንደው በጣም ጥሩ ነገር አነሳ። ከስልጣን ስለተገፈተሩ ነው አይደለም የሚሉት? ከስልጣን መገፍተሩ ስለምን መጣ? Story ው የሚጀምረው ከስልጣን በመገፍተር አይደለም አይደል እንዴ? ከስልጣን የምትገፈተረው በሆነ ምክንያት ነው አይደል? ዝም ብሎ ከስልጣን መገፍተር የለም። ስለዚህ ከስልጣን የሚገፈተሩትስ በምንድን ነው ማለት ያስፈልጋል። ቅድም እንዳልኩ ለምሳሌ አቶ ንጉሱ፣ ለምሳሌ ምናምን አቶ ዮሐን ለምን ተገፈተሩ አውቀዋለሁ። እያንዳንዷን ነጥብ አውቃለሁ። ማውቃቸው ምክንያቶች በደንብ አሉ። ግን ሰዓቱ ስላልሆነ አሁን ምንም ማለት አያስፈልግም። ግን እርግጠኛ ሆኜ አሁን በእኔ honest ነት የሚያምን ሰው ካለ ሊያምን ይገባል። Honest ያልሆነ ነገር አይደለም ማወራው። ምክንያቱ ምንድነው? እሺ ለምሳሌ አቶ ንጉሱን እንውሰድ። የ press secretariat ነበሩ። ከጠቅላይ ሚኒስትሩ day and night አብረው እዛው የሚቀመጡ ሰው በዛ ሰዓት አስቀይመውናል ነው የአማራ ተማሪዎችን በተመለከተ፣ እንደገና የሰኔ 15ቱን እንትን በተመለከተ እዛ ጋር ቆይ እሱን በደንብ በነገሩ ስመጣበት አነሳለሁ። አሁን እሱን እንትን ማድረግ excuse መስጠት ምናምን አልፈልግም። አርገዋል ነው፣ እሺ አረጉ። ሲያረጉ ምን ሆነው ነው? የጠቅላይ ሚኒስትሩ አገልጋይ ናቸው ነው አይደለ? እሺ አገልጋይ ከሆኑ ለምንድን ነው ከስልጣን የሚነሱት? ንገረኝ። ለምንድን ነው የሚነሱት? Something ስላለ ነው እንጂ የሚያገለግልህን ሰው ዝም ብለህ ብድግ አድርገህ ትጥላለህ እንዴ? ከሆነ ለምን ተመስገን ጥሩነህ አልተመታም? ለምን ብናልፍ አንዱዓለም አልተመታም? ለምን ተመቶ አናይም?
በአማራው ላይ የሚወሰኑ ውሳኔዎችን እንደወረደ የመቀበል አቅም ስላላቸው
እኮ ንጉሱም ተቀብሏል እኮ ነው አሁን እየተባለ ያለው አይደል? አገልጋይ ነው፣ አገልጋይ ሆኖ ሳለ ስለመቱት ነው። አንደኛ አገልጋይ ይመታሉ ወይ? አንደኛ የአማራን ሕዝብ ትግል deny ያደረገ ሰው ይመታሉ ወይ? እነ ዶክተር አብይ ይሄኛው establishment ይመታሉ? አይመታም። ስለዚህ ከስልጣን ሲነሳ ነው ከሚለው ለምንድን ነው ከወገቡ የምንጀምረው? ለምን ከስልጣን ተነሳም ማለት አለብን። አንዳንዴ ከስልጣን ስለተነሳ ስለ ህዝብ ማውራትና ስለ ህዝብ ስላወራ ከስልጣን መነሳትም አለ። ይህንም አብረን ማየት አለብን።
ግን በዋናነት ደግሞ እነዚህ ሀሳቦች መሰረታቸው የት ነው ብሎ ሲታሰብ በርካታ የኦሮሚያ አክቲቪስቶች በእነዚህ ሰዎች የግል ታሪክ ላይ የ profile ኣቸውን እየመዘዙ ሲያወጡ እናያለን።
ምን እስቲ
ለምሳሌ እነዚህ ሰዎችን አንዳንዶቹ ዮሐንስ ማለት የድሮ የአብዮታዊ ዲሞክራሲን ያሰለጥነን የነበረ ሰው ነው ብሎ የሚያወጣ አለ። ያ ማለት ይሄ ለአሁኑ ላለመታገልና
አይደለም እሱ እኮ አላለም፣ አቶ ዮሐንስ እኮ እኔ አብዮታዊ ዲሞክራሲን አላሰለጠንኩም ብሏል እንዴ?
አልካደም።
የአብዮታዊ ዲሞክራሲ አባል ነበረ ስናውቀው። እሱን ወደ እነሱ ውስጥ ጉዳይ ነገርኩ። The day will come፣ ቀኑ ሲመጣ እናነስ በደንብ አድርገን።
ሌሎቹ ደግሞ እዛው ብአዴን ያሉ ሰዎች ከብልጽግና አካሄድ ማፈንገጥ ያልፈለጉና አሁንም እየተላላኩ እድሜያቸውን መጨረስ የሚፈልጉ ልክ የዲጂታል ሰራዊት አላቸው ሁሉም በየዘርፉ። ያ ሰራዊታቸው እነዚህ ሰዎች ስማቸውን በማጠልሸት እንዲሰማራ ያደርጉ።
ታምራት ነገራን ለምሳሌ በጣም እኮ የተለመደ ነው። በጣም ልናነሳውም deserve አያደርግም ይሄ ነገር፣ እንደው ዝም ብለህ ስላነሳው ላምጣው እንጂ ታምራት ነገራ ከአቶ ጀዋርና ከአቶ ተስፋዬ ገብረአብ ጋር የተነሳውን ፎቶ አምጥተው አሁን መታሰሩን meaningless ሊያደርጉ ይፈልጋሉ። ይሄ ሌላ story ነው ያለው እንደ advanced እንደሆነ ሰው ስታስበው። ስለዚህ ይሄ እንትናችንን discussion ኣችንን የሚያወርድ ጉዳይ ስለሆነ እንተወውና እሱን ግን እኔ ማለት የምፈልገው ምንድን ነው፣ ሰው ስልጣን ስላጣ ህዝቤ ሊል ይችላል። ግን ለምን ስልጣን አጣ የሚለውን አብረን ማየት አለብን። ሁለተኛ ስልጣን ስላጡ ህዝቤ ማለትና ህዝቤ ስላሉ ስልጣን ማጣትም ሁለቱንም አገለባብጠን ማየት ያስፈልገናል። እሱን ስለነዚህ ሰዎች ጀጅ ስናደርግ ማለት ነው። እኔ ለማንም ጥብቅና እየቆምኩ አይደለም። የህዝቡን ትግል የሚያግዝ ነገር ማሳየቴ ነው እንጂ ከማንም ጋር emotional attachment ምናምን ኖሮኝ አይደለም። ይሄን ማወራው ሀቅ ነው የሚያድነንም ህዝባችንን መከራው የሚያስቆመው ያ ስለሆነ ነው ይሄን ማወራው እንጂ ለማንም ጥብቅና ለመቆም ፈልጌ አይደለም። ስለዚህ አሁን የነሱ ነገር ምንድን ነው? ስልጣን ስላጡ ነው ለሚለው ነገር አንደኛ ስልጣን ያጡት ለምንድን ነው? ለምን አንድ step ትንሽ ወደኋላ ሄደናና ለምን ከወገብ ነገርን ከወገብ እንጀምራለን? አንድ በል። ምክንያቱም story ው ሲጀመር አቶ ንጉሱ ከአማራ ክልል ተነስተው press secretariat ሆኑ። ይሄ promotion ነው demotion ነው? Promotion ነው አይደለ? ከጠቅላይ ሚኒስትሩ ጋር day and night ከመቆየት ተነስተው ተወርውረው ወደዛ የተጣሉት ለምንድን ነው? በአሽከርነቱ የቀጠለ ሰው ሲመታ ላየ ነው። ሌላ እነዚህ ሰዎች ስልጣን የሚያጡት ለምንድን ነው? ስልጣን ተይዞ የሚቆይበትን መንገድ አሁን አግበስብሰው ካመጧቸው ካድሬዎች ያነሰ ግንዛቤ ኖሯቸው ነው? ዮሐንስ ከመቼ ጀምሮ ነው ኢህአዴግ ውስጥ የነበረው? ንጉሱ ከመቼ ጀምሮ ነው? አቶ ገዱ በላይ ሊያውቁ ነው እነዚህ አሁን የመጡት ግብስባሽ ካድሬዎች?
እንደውም እኮ የህወሓትን አካሄድ ኢህአዴግን ሙሉ ከታገሉ ሰዎች መካከል ንጉሱ ጥላሁን ይነሳ ነበር። በተለይ ከዛ በፊት
በጣም bold በሆነ ሁኔታ ማናቸውም የኦህዴድ ባለስልጣናት ከንጉሱ እኩል ህወሓትን ታግያለሁ ብሎ ፊት ለፊት አይናገሩም። ይሄ እኛም ያየነው ጉዳይ ነው፣ ሀቅም ነው። ሀቅን መካድ የለብንም።
ግን ምንጩን ማወቅ በተለይ የአማራውን ትግል ይመለከተኛል የሚል ሁሉ ምንጩን ማወቅ ይህንን አይነት ሀሳብ የሚፈልጉት እነማን ናቸው የሚለውን እሱን እንድታጠሪልኝ
እሱን ነው የምልህ። እሱን አሁን ምንድን ነው የትግሉን ጉዳይ ማለት ነው። አሁን የአቶ ንጉሱን እንደ ምሳሌ ያነሳውኝ እንጂ ህዝቤ ስላሉ ማጣት ይኖራል። ሌላው ነገር እነዚህ ሰዎች አሁን ከስልጣን የተገፈተሩ ሰዎች ፍላጎታቸው ስልጣን ላይ መቆየት ስለሆነ ነው አሁን የሚቃወሙት ነው አይደለ እየተባለ ያለው። በዚህ establishment ውስጥ ስልጣን ላይ ለመቆየት መንገዱ ምን እንደሆነ ያጣሉ እነዚህ ሰዎች። አሁን ከአቶ ገዱ ያነሰ ግንዛቤ የዚህ establishment ስልጣን ላይ ለመቆየት ምን መደረግ እንዳለበት ከአቶ ገዱ የበለጠ አቶ ተመስገን አውቆ ነው? ብናልፍ አንዱዓለም አውቆ ነው? አይደለም። አይገናኙም እኮ። ሌላ ነገር ማነሳልህ ነገር፣ እነዚህ ሁለቱ ሰዎች በአቶ ገዱና በነዚህ በነ ተመስገን ጥሩነህ መካከል ያለውን ነገር፣ ራሱ በዶክተር አብይ መካከል ያላቸውን value ስታይ፣ አቶ ተመስገንን ምንድን ነው ያሉት ዶክተር አብይ በዚህ በስራ አስፈጻሚ ሲመለመሉ? እንዴ እኔም ገርሞኛል የኔ ያህል ውጤት ማግኘትህ ራሱ ነው ያሉት። አየህ፣ የአቶ ተመስገን ይሄን ማግኘትህ ገርሞኛል። ለምን? ኪሎ ቀላል ነው። በሌላ አባባል አሽከርም ብትሆን እንዲህ መወረፍህ አይቀርም። አማራ ነህ። Plus አሽከርነት መከበር አይደለም ሲጀመር። ስለዚህ ተመስገንማ ይሄን ማግኘትህን በጣም የሚገርም እኮ ነው። እሺ፣ በዛ ቦታ ላይ አቶ ገዱ ቢሆን ይሄን ይናገራል ጠቅላይ ሚኒስትሩ? አይናገርም። ስለዚህ እነዚህ ሰዎች ስልጣን ይዞ የመቆየቱን wisdom አጥተውት ድንገት ከእጃቸው ስላመለጠ አማራ ትዝ አላቸው ነው argument ኡ። ስልጣን ላይ ለመቆየት ምን እንደሚያስፈልግ ተመስገን ከተረዳ ገዱ አይጠፋውም። ገብቶሃል? ብናልፍ ከተረዳ ንጉሱ አይጠፋውም። ስለዚህ something ከኋላ እንዳለ መረዳት አለብን። Something valuable ለእኛ ትግል ብቻውን ለውጥ ላያመጣልን ይችላል፣ ግን ያግዘናል። ይሄ ነው። ምን ጥፋት አለው፣ ምን ያመጣል የሚለውን በኋላ በደንብ እናያለን። እነዚህ ሰዎች መገፍተር መጥፎ ነገር ያመጣብናል። የትግላችንን መንገድ ያስረዝማል እንጂ አያሳጥርም። ሌላው መርሳት የሌለብን ነገር የአማራ ሕዝብ የሚወጋበት፣ የአማራ ሕዝብ የሚበደልበት ነገር intricated ነው። ፋኖ ብቻ ያወጣኛል፣ ንጉሱ ብቻ፣ የንጉሱ ማፈንገጥ ብቻ ወይም የዮሐንስ ማፈንገጥ ብቻ ያወጣኛል የምትለው አይደለም። ሁሉም ያስፈልግሃል። ሁሉም በየትም አቅጣጫ ትግሉን የሚረዳህን ሰው accommodate ማድረግ ነው ያለብህ። ምክንያቱም የተያዝክበት ትብታብ ቀላል አይደለም። የ rhetorics ትብታብ አለ፣ የስነ ልቦና ትብታብ አለ፣ የውትድርና፣ የስልጣን፣ በዚህ ሁላ ተተብትቦ ያለ ህዝብ ነው። ይሄ ሁላ ሊበድለው ጦር ያነሳበት systematic የሆነ
ብዙ ጊዜ ግን እሱ ሀሳብ በደንብ መነሳት ያለበት ይመስለኛል እና አማራጭ የመያዝ አይነት ነገር አይታይም። ያ ማለት ምንድነው? ከፓርቲም እምነቱን ለአንድ ፓርቲ ብቻ ከሰጠ ሌሎቹን ሁሉ ይዞ ልክ ለሱ ድምፅ እንዲሆኑለት ጥረት የማያደርግበት ሁኔታ አለ።
ልክ አይደለም።
ሰዎችንም እንደዛው፣ አደረጃጀቶችንም እንደዛው
እንደዛው ነው የሚለው። Wise መንገድ ምልህ እሱን ነው።
በኋላ ያ ነገር ተንኮታኩቶ ሲወርድ አብሮ ህዝቡ ሁሉ ሞራሉ የሚሰበርበት ሁኔታ
እሱ ምን መሰለህ፣ የተያዝክበትን ወጥመድ አለማወቅ እኮ ነው። አሁን አማራ የፈለገ just reason ይዞ እንኳን ኑ join አድርጉኝ ብትል join የሚያደርግህ እስከማይኖር ድረስ ችግር ውስጥ ያለ ትግል ነው ትግሉ። ስለዚህ እርስ በርስ ያለህን ነገር ማጠናከርና ጠንክሮ መውጣት፣ ከዛ join የሚያደርግህ ይመጣል፣ ራሱ ፈልጎ ይመጣል። እሱን ለማድረግ ግን ማንኛውንም አጋጣሚ መጠቀም ነው የሚያስፈልገው እንጂ አሁን የተያዘው ፋሽን ምንድን ነው? በቃ እኛ አይናችን ያለው ፋኖ ላይ ነው። I love it፣ በጣም ነው የምፈልገው፣ እሱ ደስ ይለኛል። ይሄ ፋኖ እንደ ህዝብ resentment ኡ እንትን ብሎ መታገሉ ደስ ይለኛል። አብን መኖሩ፣ አሁን አብንን ለማትረፍ እኔ ማለት ጸሎት ጭምር ነው እንትን ብለው ከሰዋዊ ባለፈ በጸሎት ሁላ ነው ቢሆን ደስ የሚለኝ። ማንኛውም 2000 3000 ሰው የሚያየው YouTube channel ሳይቀር ያግዝሃል ትግልህን። ለምንድን ነው አይን ለማጥፋት የምንሮጠው? ለምን ይሄን ያሳየው መሰል የተያዝክበትን ወጥመድ ትብትባቱን፣ መረቡን፣ ብዛቱን አለማወቅ ነው። ስለዚህ ሁሉም ይጠቅማል ነው የኔ አባባል። ስለዚህ እሱን በጥንቃቄ ልንይዘው ይገባል። ለስድብ፣ ለዘለፋ፣ ለመገፍተር አንቸኩል ነው። እንደገና ስንቸኩልም የምንመጣው argument weak ነው። ቅድም እንዳሳየው ነው። ስልጣኑን ሲያጣ ነው ወይ? ስልጣን ላይ እንዴት እንደሚቆያው እነዚህ ጉምቱ ሰዎች ጠፍቷቸው ነው። እውነት ለመናገር አንተ መመረጥህም ገርሞኛል ያሉት ሰውዬ ነው አሁን እንደዚህ እያሸበሸበ የሚያገለግለው። በጣም የዛን ቀን እንዴት ደስ እንዳለኝ፣ ማለት ደስ እንዳለኝ ስልህ ይሄ ነው ትርፉ። በእርግጠኛ ነኝ እሱም notice ያደረገው አይመስለኝም ሰውየው። እንዴ አንተማ 300ም ሰው ከመረጠህ ደስ ይበልህ እንጂ ምን ልታመጣ ነው አይነት በጣም ትንሽ ለራሱ ክብር ያለው ሰው፣ ትንሽ ለራሱ ክብር ላለው ሰው ማይመች የሚጎረብጥ አነጋገር ተናግረዋል።
ለሌሎቹ አጨብጫቢዎችም እንዲማሩ
ተመሳሳይ እንትን ነው ያለው እና ይሄ ነው። ሌላው እነዚህ ሰዎች ምን መሰሉ፣ ይሄ የእነዚህ ሰዎች ማፈንገጥ ምን ይጠቅማል ላይ ነን ያለ ነው። የአማራ ሴኮቱሬዎች አሉ እዚህ ሀገር። የአማራ ሴኮቱሬ ማለት የእነ አቶ ንጉሱ ትግል የአማራ ሴኮቱሬዎችን በደንብ ግልጽ አድርጎ የሚያሳይ ነው። አሁን በፊት ብአዴን እያለ ነው በጅምላ ምንጨፈጭፈው እኔን ጨምሮ ማለት ነው። አሁን ግን ከጅምላው መውጣት አለብን። እዛ ውስጥም ደግሞ የምንፈልገው ምንድነው? ለምን ለቆ አይወጣም? እሺ ለቆ ወጣ። ለምሳሌ አቶ ጸጋ ሹመት ሲቀበሉ ለምን ተቀበለ የሚል ነገር ነበረ። እሺ ሹመት ወጣ ከሹመት ለምሳሌ የሆነች ጥግ ጋ ቁጭ ብሎ ማኪያቶ ነው የሚጠጣው። ምን እንደሚጠቅምህ ላንተ እሱ ገብቶሃል? ውስጥ ሆኖ የስብሰባውን፣ የስራ አስፈጻሚውን ባይሆን እንኳን እንደ አንድ አባል ያያል ነገሮችን። እዛው ቢሆን እኮ ይጠቅምሃል። ለምንድነው ስልጣኔ አይ አልፈልግም ብሎ ከዛስ ማኪያቶ ይጠጣል። ልጆቹ ቢራቡ ዞር ብለን አናይም በዛ ሰዓት። እኔ ለልጆቹ ብሎ እንደማያደርግ አውቃለሁ። This much እንኳን አንዘጋጅም።
ገብቷል። ሰው ለቆ ይውጣ ስንል okay ለልጆቹ ብሎ እንደማይሆን ይገባኛል። ወይም ልጆቹን ለማብላት ብሎ መቆየት እንደዛ ማንሳቴ ሳይሆን ለማለት የፈለግኩት ምንድን ነው፣ አንድ ጥግ ጋር ቁጭ ብሎ ፀሐይ ሲሞቅ ሲውል ምን ይጠቅመናል ነው።
ግን ደግሞ ለበርካታ ሰዎች በተለይ በዙሪያው ላሉ እሱን ለሚመስሉ ሁሉ ስጋት ሊሆን ይችላል። ከኋላ ደጀን አለ
እዛው ባለበት መታገሉ ትግሉን ይረዳዋል። እንዳልኩት ቅድም ማንኛውንም ጠብታ መጠቀም ነው የሚያስፈልገው። ሰዎቹ placement ኣቸው እዛ ነው። በደንብ የሚያውቁት ያን ቤት ነው። መታገል የሚችሉት እዛ ነው። አየህ፣ አሁን አምጥተህ ኢዜማ ውስጥ ብታስገባው ባዶ። እኔም እኮ ወስደህ አሁን ኢህአዴግ ውስጥ ብታስገባኝ ወይም ብልጽግና ውስጥ ጦጣ ነው የምሆነው። ምናቸውም አይገባኝም። ማለት smart ነት ብሎ የሚያመጡት፣ ተንኮል ብሎ የሚያመጡት ነገር foolish ይሆንብኛል። በዛ መጠን cope ማድረግ አልችልም። አልለመድኩትም ቤቱን። አየህ፣ እነዚህ ሰዎች ግን ለምደውታል። በየት የት እንደሚካሄድ በደንብ ያውቃሉ። ለውጡ የት ጋ ነው የፎረሸው፣ የት ጋ ነው ተንኮሉ ያለው፣ ምን አይነት የተንኮል መጠን በምን አይነት ተንኮል ይከሽፋል ሚለውን አንተ እኔ የፈለግከውን ቀውጥ ይሁን አታውቀው። አንስታይን ሊያውቀው አይችልም። እነሱ easily ያውቁታል፣ ይታገላሉ። ስለዚህ በለመዱት ቦታ ቢቆዩ አይሻልም ወይ? ያልሆነ ነገር ውስጥ አምጥተን ፉዞ ከምናደርግ ሰዎቹን ነው።
በጣም ጥሩ ሀሳብ ነው።
እሱን ነው የምልህ።
መወሰድ ያለበት ሀሳብ።
አዎ። ሌላው ግን አሁንም በደንብ አጠንክሬ መናገር የምፈልገው የህወሓት የኦህዴድ ሴኮቱሬዎች አሉ። ሴኮቱሬ ምንድን ነው? መጀመሪያ ሴኮቱሬ አማራ ነው originally። ህወሓትን ሲያገለግል የኖረ፣ ማገልገሉን ሁሉም አገልግለዋል፣ ግን ሌሎቹ እዚህ ቀርተዋል ቢያንስ። እሱ ግን እስከ ሞት ድረስ ትግራይ ድረስ የሄደ ሰው ነው። አሁንም ብአዴን ውስጥ እየመጡ ያሉ ይሄ ብር የሚበደሩ፣ ይሄ እህል ሰሊጥ ምናምን እየሸጡ የሚቸበችቡ፣ ምንም አይነት political being ያልሆኑ፣ ፖለቲካዊ motive የሌላቸው ግር ብለው የገቡ አስፈሪ ግሪሳዎች አሉ። ምንም አይነት ፖለቲካ motive የሌላቸው፣ ፖለቲካ ማያውቁ ብአዴን ውስጥ ማለት ነው። በደንብ አድርጎ ኦህዴድ hand pick ያደረጋቸው እነሱ እኔ የኦህዴድ ሴኮቱሬዎች እላቸዋለሁ። እነዚህ ሰዎች እስከ መጨረሻው ኦህዴድን ለማገልገልና አብሮ ወይ አምቦ ወይ ምናምን ሊሆን ይችላል እንግዲህ ሄዶ ለመሞት ድረስ የተዘጋጁ፣ የአማራን ሕዝብ እንደሚሸለት ነው እንደሚሰየፍ በግ አሳልፈው የሚሰጡ ሰዎች እነሱ ነው የኦህዴድ ሴኮቱሬ የምላቸው። እነሱን ለማጋለጥ ይመቻል የእነዚህ ሰዎች ማፈንገጥ። ምንድን ነው እየተሰራ ያለው? ለምሳሌ አቶ ዮሐንስ ቧያለውን interview ሰምተህ ከሆነ እየተደረገ ያለው ነገር ቁጭ አድርገው ተናግረዋል። ማን ምን እያደረገ እንደሆነ እኛም እናውቀዋለን። በእርግጥ ግን በደንብ ከ insider view አሳይተውናል። ስለዚህ ማን ነው የኦህዴድ ሴኮቱሬ? ብናልፍ አንዱዓለም ጥራ፣ ተመስገን ጥሩነህ ምን እንዳደረጉ አሁን ጥሪ አንደኛ ብትለኝ ሁለቱን ሰዎች ነው የምጠራው። በደንብ አድርገው የፊጥኝ አሳስረው ህዝባቸውን እያስገረፉ ያሉ ማለት ነው። ስለዚህ እነዚህ የኦህዴድ ሴኮቱሬዎች ቦታ እንዳይኖራቸው ያደርጋል። ሌላው የእነዚህ ሰዎች ማፈንገጥ መሀል ላይ ያላለ የህዝቡ ችግር የሚሰማው ደግሞ የሚፈራ፣ በወጣም ደግሞ እኔ እኮ ብአዴን ነኝ፣ ህዝቡ በብአዴንነት ነው የሚያውቀኝ የሚለውን መሀል ላይ ያለውን ወደዚህ እንዲመጣ ታደርጋለህ። በነገራችን ላይ እንዳለ ኦህዴድን እኮ ፓርቲውን መረከብ ትችላለህ። በዚህ ስሜት ማለት ለህዝቡ የሚያስብ ማድረግ ትችላለህ እኮ። ምን አድርገህ ነው ግን? እነዚህ ሰዎች በጦር አባረህ አይደለም፣ ተገንጥለው እንዲወጡ አድርገህ አይደለም፣ እዛው ባሉበት በርቱ በማለት ነው። ለምሳሌ ምሳሌ ላንሳለህ። እነ ዶክተር አብይ ከ success ማሳያ ውስጥ አንዱ እንትን ነው የነሱ አመጣጥ። እና ምንድነው ያደረጉት? ያኔ ኦህዴድ ውስጥ ሆነው ህወሓት ስልጣን ላይ እያለ ኦህዴድ ውስጥ ሆነው እንቅስቃሴ ሲያደርጉ ጀዋር vanguard ነው፣ ያው እንትን ታማኝ ሰው ነው። ወጥቶ ምን መሰለህ ያለው? በኦህዴድ ውስጥ የለውጥ አመራር እየመጣ ነው፣ ልንደግፈው ይገባል አለ፣ ልናግዘው ይገባል አለ እንጂ ጦር ይዞ አልወጣም። እነዚህ ሰዎች successful ይሆኑ ያኔ ቢመቱስ ኖሮ ደግሞ እናንተ አሽከሮች ኦነግ እያላችሁ ያስፈጃችሁን ቢባሉስ ኖሮ ምን ይመጣ ነበር?
እነሱም ደግሞ በውስጡ ነው ሁሉ በውጭ ያሉትን ኦነግን ይደግፉ እንደነበር ጠቅላይ ሚኒስትሩ ራሱ ተናግሯል።
አሁን እነዚህም ሰዎች እኮ ምን እየሰሩ እንደሆኑ አናውቅም። እነ አቶ ዮሐንስ ምን እየሰሩ እንደሆኑ እናውቃለን። እንደኛ ለእኛ የግድ መናዘዝ የለባቸው። እኔ እንኳን እየነገርኩ ነው። At least ይሰማቸዋል ለህዝባቸው። እኔ ብዙ ቅርበት ኖሮኝ አይደለም፣ ግን እንደሚሰማቸው አውቃለሁ። እያየንም ነው ደግሞ በግልጽ አይደለ? ስለዚህ እነዚህ ሰዎች ምን ጦር ይዘን መጥተን አይደለም ለማለት የፈለግኩት፣ ይሄ የኦህዴድ የበላይነትን ህወሓትን ጥለው የበላይ የመሆን ህወሓትን የመተካት objective ነበራቸው፣ አሳክተዋል። እሱን ሲያሳኩ ግን በውስጠ ፓርቲ ትግል ብቻ ነው ወይስ ዶክተር አብይ እና ለማ አቶ ለማ ተገንጥለው ወጥተው ኦፌኮን join አድርገው ነው እንዴ successful የሆኑት ነው እንዴ? አይደል? እኛ ግን የምንፈልገው ለምን አይወጡም? እሺ ወጡ፣ እዛ ቁጭ ብለው ፀሐይ እንዲሞቁ ነው የሚፈለገው? ምን እንዲያደርጉ ወይስ አብንን join እንዲያደርጉ ነው የሚፈለገው? እና እንደው የምንለውን ነገር እስቲ እንደው ትንሽ WH question አንስተን ግራ ቀኝ አይተን ብናወራ ነው የሚሻለው። እና አንዳንዴ የራሳችንን እንትን ላይ እሳት ራት እንዳንሆን እና እሳት እንዳናጠፋ የትግሉን እሳት እሱን መጠንቀቅ ያስፈልገናል። ለምንናገረው ነገር ማየት አለብን። መመካከር፣ መነጋገር፣ ፎረሞች መፍጠር። አሁን ወጡ ጥበቃቸው ተነሳባቸው ምናምን ነው እንጂ እንዴት እንየው ትግሉን የሚለውን መነጋገር ያስፈልጋል። እነሱን አሁን በቃ እንደ እንትን የነካው እንጨት ተደርገው ስለነሱ አይወራም።
No፣ አይደለም። በጣም ያስፈልገዋል። በጣም፣ ምክንያቱም በነ አቶ ለማና በነ ዶክተር አብይ ማየት ይቻላል እንዴት successful እንደሆኑ። የውስጥ ፓርቲ ትግልን ሌሎቹ ስለደገፏቸው ነው successful የሆኑት። እና እኔ እሱን እንደው ካደራ ጭምር ነው ሰው እንዲያጤን የምፈልገው።
በጣም ብዙ ነገር ሊያስይዝ የሚችል፣ ብዙ ነገር ማስጨበጥ የሚችል ሀሳብ ነው እና በዚህ ልክ መታየት ቢችል ቆንጆ ነው። ከዛ ውጭ ግን የመጨረሻ ሀሳብ የሚሆነው እነዚህ ሰዎች እንግዲህ በማፈንገጥ ሂደቱ የሚደርስባቸው ፈተና አለ። ፈተናው ምንድን ነው? ከዛስ ደግሞ ፈተናቸውን ለማቅለል ምን መደረግ መቻል አለበት?
ፈተናቸው ከሁለት ነው የሚመጣው። አንደኛው ከውስጥ ፓርቲ ቅድም እንዳልኩ፣ ሁለተኛው ከኛ ከውጭ ከህዝቡ፣ ከአማራ ህዝብ በተለይ። አሁን እነሱን ነገር ከአማራ ህዝብ አንጻር ነው ማየት የምፈልገው። ምክንያቱም የአማራ ትግል ሲጠናከር ሌሎች ወንድሞቻችን join ያደርጉናል ብዬ ስለማምን እንጂ ሌሎቹን ጆሮ ፊት ለማዞር ምናምን አይደለም። ስለዚህ ምንድን ነው ከውስጥ ፓርቲ ምን ትግል ይገጥማቸዋል ካልከኝ፣ አንደኛ እንትን ይሄ ተከፋይ አክቲቪስት አለ ወይ አንድ ዩቲዩብ ይከፍታል ወይ ምናምን፣ እነሱ ላይ መዝመት፣ እሱ ተሞክሮ አቶ ገዱ ላይ ተሞክሮ ኡኡ ስለተባለ ጸጥ ተብሏል። ይሄ ትግላችንን በደንብ በደንብ celebrate ማድረግ አለብን።
መልሶ ተንኮታኮቱ።
በጣም በጣም ደስ ነው ያለኝ እሱ ነገር። ማለት ይሄ ውጭ ያለው ህዝብ አቶ ገዱ ላይ የሌለ ነገር ማለት ነው ተነስቶ ዘመቻ ሲጀመር ወዲያውኑ fight ሲደረግ ቀጥ ነው ያለው። አሁን በእነ አቶ ንጉሱ ላይ ያን ያህል ዘመቻ ላይ ነው። ተከፋዮቹ ግን አሁንም አሉ። አሁን ይሄ መግታት ተችሏል። ትግል አየህ፣ ይሄ ነው አንዱ። ስለዚህ ሊመጣ የሚችለው አንዱ ትግል እሱ ነው፣ ይሄ በተከፋይ ስም ማስጠፋት ግን አሁን ተቀዛቅዟል። አሁንም በእኛው ትግል ነው እውነት ለመናገር ማለት ነው። ሁለተኛው በውስጥ ፓርቲ የሚመጣው ችግር ምንድን ነው? እነዚህ ሰዎች አማራ ናቸው ብያለሁ። የሚመጣው ከአማራነታቸው የሚነሳ ችግር ነው። ምንድን ነው? አማራ ደግሞ ትምክተኛ ነው፣ anti federalist ነው። ይሄን ነው የሚያነሱት። Anti ለፌዴራሊዝሙ ታማኝ አልሆኑ። አሁን የማፈንገጣቸው ምክንያት ራሱ ሌሎች ብሔረሰቦችን ለመጨቆን ፈልገው ፌዴራሊዝሙን ጠልተው ተብሎ ነው የሚያስቅ አያያዝ የሚያዘው ነገሩ ማለት ነው። እሱ ሲደረግ ምን ለማድረግ መሰለ፣ ኦህዴድ ጸቡ፣ አሁን የእነ አቶ ንጉሱ ጸብ ከኦህዴድ የበላይነትና unfair ከሆነው አካሄድ ነው አይደለ? እና ደግሞ ከህዝባችን ሞት ጋር ነው። እሱም የኦህዴድ የበላይነት መገለጫ by the way አማራን ገሎ በአንድ መቃብር መቅበር ራሱ በጣም የጉብዝናና የ political achievement አድርገው እንደሚያስቡ ነው የሚገባኝ። ስለዚህ ህዝባችን ለምን ይሞታል ምናምን ነው እንግዲህ። እሱን ሲጠይቁ ምን ይባላል? Anti federalist ናቸው። ዋናው ጉዳይ ይሄ ነው። ህዝባችን ለማንም ሰው ብትነግረው sound ያደርጋል። ሄድና ለሲዳማው ንገረው፣ ለሶማሌው፣ ለጋምቤላው ንገረው sound ያደርጋል። እሱም ለህዝቡ ነው እዛ ጋ የተቀመጠው። ስለዚህ ለህዝቤ ለምን ሞተ ማለት ወንጀል አይደለም። እሱ ግን አይደለም የሚነገረው። የሚነገረው ምንድን ነው? እናንተን ሊጨቁኑ ነው እነዚህ ነፍጠኞች፣ የድሮው sentiment ኣቸው የመጨቆን sentiment ኣቸው እንዲያፈነግጡ ያደርጋቸው እንጂ ብልጽግና ውስጥ ምንም ችግር ኖሮ አይደለም። ስለዚህ anti federalist ናቸው። ስለዚህ ኦህዴድ እንዲህ በማድረግ ምን ያደርጋል መሰለ፣ ጸቡ ከሱ ጋር ከኦህዴድ ጋር የሆነውን ጸብ ከመላው የኢትዮጵያ ብሔረሰቦች ካሉት ብልጽግና ውስጥ ካሉት ጋር ያደርጋል። ያደርግና ሌሎቹን ብሔረሰቦች ያስነሳባቸዋል በእነዚህ ሰዎች ላይ። ስለዚህ አይደለም ትግሉን ከሌላ ጋር join አድርገው scale up ሊያደርጉ ራሳቸውም እዛ መቀመጣቸው እንደ ውግዝ ከመ አርዮስ ሊሆኑ ይችላሉ። ስለዚህ ትግሉን scale up ከማድረግ ባለፈ እነዚህ ሰዎች የሚረዱን ምንድን ነው ማለት ነው እንግዲህ የውስጥ ፓርቲ ገመናን በማውጣት ፓርቲው የት ጋር ነው የደረሰው በማለት ደረጃ ብቻ ተወስኖ ይቀራል ትግላቸው። እንደዛ ነው እኔ የማስበው። እና አንዱ ተግዳሮት ኦህዴድ ሊያደርግ የሚችለው ይሄ ነው። ትግላቸው scale up አድርጎ ከሌሎች ወንድሞቻችን ጋር join አድርገው ትክክለኛ ትግል እንዳያደርጉ ይዘጋል። የትርክትም የምንም እንትኑን እያመጣ ማለት ነው። ስለዚህ አማራነታቸው ነው ትምክተኛነታቸው ነው ያስብላል ነው ሲጠቃለል። ስለዚህ የነሱ ትግላቸው እንደ team ለማ አገራዊ ለውጥ ከማምጣት ይልቅ አማራዊ የሆነ የአማራን ሕዝብ ትግል ላይ ብቻ concentrate ያደረገ ጥሩ ነው። That's good። እኔ ምንም ችግር የለብኝም በሱም። Plus በውስጠ ፓርቲ ውስጥ ገመናን ማውጣት፣ ፓርቲው እየሄደበት ያለውን ስሁት አካሄድ ማሳየት፣ informative የመሆን ብቻ role እንዲኖራቸው ያደርጋል። እሱም ያግዛል። ቅድም እንዳልኩት
አሁንም እየሰሩ ነው። ጸጋ አራጌ ትናንት ራሱ ያወጣው መረጃ
ያወጣሉ። ወደፊትም ገና እንደሚታገሉ ይገባኛል። ስለዚህ እሱ ነው እና ውስጠ ፓርቲው ይሄ ነው። Anti federalist ነው ብሎ ከሌሎቹ ጋር ማላኮስ ሲጠቃለል፣ ሌላ የተገዙ አክቲቪስቶች ጉዳይ ቅድም አንስቼ እላለሁ። ሌላው ሌሎችን ማሸማቀቂያ ያደርጉታል። ሌሎቹን ማሸማቀቂያ ማለት ልክ ለአማራው ትግል የሚነሱ ከሆነ የእነሱ መንገድ ልትከተል ነው፣ አንተ ነፍጠኛ፣ አንተ ትምክተኛ ምናምን አይነት ነገር ይነሳል። ይሄን ግን መዋጀት የምንችለው እኛ ነን። እዚህ ጋር እኛ welcome ካልናቸው ህዝብ ከጀርባ አላቸው፣ ይፈራሉ። በነገራችን ላይ አንድ የብአዴን ባለስልጣን አንድ ወቅት ላይ ሲነግረኝ ስለ ህዝባችን ስናወራ ምንድነው ህዝቤ ህዝቤ የምትለው? እናንተ እኮ እዛ ብትሄዱ አንድ ወድቃችሁ ተነሱ የሚላችሁ ሰው የለም እናውቃለን ነው የሚሏቸው ብአዴኖች ማለት ነው። ኦህዴዶች እንደዛ ነው የሚሏቸው። ይሄ ህዝባችሁ እንትን የነካው እንጨት ያደረጋችሁ ህዝባችሁን ህዝባችን ህዝባችን ብቻህን ትቀራታለህ። ስለዚህ እዚቹ አቤት አቤት ብለህ ብትኖር ይሻልሃል። ሄደህም ምንም ቦታ የለህም እዛ። እሱን መስበር መቻል አለብን እኛ፣ wise መሆን አለብን ምለው እሱን ነው። እና ይሄ ነው የኔ ሀሳብ።
በጣም ጥሩ ሀሳብ ነበር። ጥሩ ቆይታ አደረግን። መስከረም፣ ለነበረን ጊዜ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን የኢትዮ ንቃት ቤተሰቦች፣ እንግዲህ በኢትዮ ንቃት ወቅታዊ ፕሮግራም የተለያዩ ሀገራዊ ወቅታዊ ጉዳዮችን እያነሳን መምህርት መስከረም አበራና እኔ አማራ ሰፋ አብረናችሁ ቆይታ አድርገን ነበር። እናንተም ኢትዮ ንቃት የሚዲያ አማራጭን ምርጫችሁ በማድረግ ስትከታተሉን ስለቆያችሁ ምስጋናችን ላቅ ያለ ነው። ሰላማችሁ ይብዛ።